ማንም ይሁን ማን ይኸውልሽ፣ በመጀመሪያ ደረጃ እዚህ ቤት ይኸውልህ የምትገባው በእኔ ፍቃድ ነው።
አሁን እሺ።
ይሄ ቤት የኔ ቤት ነው። እሷ እንኳን አስጠግቻት እኮ ነው የምኖረው።
እኮ አይደለም መጀመሪያ
በእኔ ንብረት በእኔ እንትን ነው የምትኖረው። Every ማንም የሚኖረው በእኔ እንትን ነው።
አይደለም ና ማነው ናቲ ነው።
አንተ ሰውን መናቅህን ትተህ ለምንድን የማታወራው?
አንቺ ሴትዮ ዝም በይ ብዬሻለሁ። ዛሬ እየበጠበጥሽኝ ነው ያለሽው።
አውራ ነው ካልኩ በስርዓት አውራ ነው ያልኩህ።
አንቺ ነሽ የሁሉ ነገር እየፈጠርሽ ያለሽው።
ግን የሚያስጠላ ነገር ነው። በቃ ለአይን የሚቀፍ ነገር፣ ለአስተሳሰብ የሚቀፍ ነገር ነው የሚያደርገው።
እየተደረገ ስላለው ነገር ታውቃለህ ወይ? ምንድን ነው የሚዘጋ?
በቃ እሱን አትናገረው፣ ይበቃሃል።
የልብ የልብ ሰጠውሽ።
አትናገረው፣ ይበቃሃል።
እንደ እናት አክብሬ የልብ የልብ ሰጠውሽ። ይሄን እንድታቂ አንቺ እዚህ ቤት ተጠግተሽ ኖርሽ እንጂ ለዚህ ቤት ምንም value ማታደርጊ ይሄን ነገር እወቂ እሺ።
መጠጊያ አጥቼ እኮ አይደለም። መጠጊያ አጥቼ አይደለም።
ለምንድን ነው የጠራሻቸው? በቤቴ ለምንድን ነው የጠራ አንተ በቤቴ መተህ ልትመታኝ ነው እንዴ?
እኮ እሷ ጋር ምንድን ነው የምትለው? No፣ እኔ ነው ያልነካም ግን ቁጭ
ውጣልኝ! እሺ ካሜራህን ሰብስበህ ውጣልኝ።
መጀመሪያ ተረጋጋ።
ለምንድን ነው የምረጋጋው? ሰብስብና ውጣልኝ በቃ አልኩህ እኮ። እየሰማኸኝ አይደለም?
አዎ እየሰማሁ አይደለም።
እኮ ውጡልኝ፣ በቃ ውጡልኝ ከቤቴ። አንቺ ውጪ ብልኝ እንደው አንቺ ራሱ
እሺ ቁጭ በል እኮ ነው የምልህ።
ለምንድን ነው የምቀመጠው? በምን ጉዳይ ነው? ቤቴ እኮ ነው። መቀመጥም ከፈለኩ የምቀመጠው በራሴ ፍቃድ እንጂ በአንተ ፍቃድ አይደለም። ይገባሃል? ለዚህም በቃሽ።
በቃ እኔ ሁሉን ነገር እኔ ማውቀውን ነገር ነግሬያቸዋለሁ።
ለዚህም በቃሽ። ምንድን ነው የምታውቂው?
ሁሉንም ነገር አውቃለሁ።
ሲጀመር አንቺ ምን የምታውቂው ነገር አለ?
እሱን የምታደርገውን ነገር
ምንም የምታውቂው አንዳች ነገር የለም። ታውቂያለሽ አይደል?
እኔን እያስወጣ የምታደርገውን ነገር አውቃለሁ።
ይኸውልሽ አንቺ ይኸውልሽ ነገር ይኸውልሽ ነግሬሻለሁ።
ብልግና የምታወራ
ይኸውልሽ ታውቂያለሽ አይደል? አውጥቼ ነው የምጥልሽ ይሄን ነገር
የት ነው የምጥላት?
በግልጽ ንገረኝ። ምንድን ነው የምትፈልገው? ገንዘብ ነው የምትፈልገው? ምንድን ነው? ምን ፍለጋ ነው እዚህ ቤት የመጣው?
ሰላም ሰላም፣ ውድ ተመልካቾቼ እንዴት ናቸው? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ያው በዚህኛው ስራዬም በዚህኛው ቻናል መጥቻለሁ። መግቢያ ላይም ነግሬያችኋለሁ ከዚህ በፊት ባሉ ቪዲዮዎች። ግን የእናንተን እርዳታ በደንብ እንፈልጋለን። ምንድን ነው ጀማሪ ስለሆነ ይህ ቻናል እንድታበረታቱን እና subscribe ማድረጉን like ማድረጉን እንዳትረሱ። ከሁሌም ከጎና እንደሆናችሁ እናምናለን። ያ አብሮ መሆናችሁ ደግሞ እንዳይለየን በታላቅ ትህትና ጠይቃለሁ። አሁን እንግዲህ አዲስ ጉዳይ ይዤ አዲስ ሰፈር አዲስ ግቢ ውስጥ ነው የምገኘው። አጠገቤ የምታያቸው እናታችን ሊነግሩኝ የፈለጉት ነገር አለ። በነገራችን ላይ እኔን ለማግኘት ትንሽ አስቸጋሪ ነገር ነው እንትን ያሉት። ያንን ደግሞ እንዴት እንደሆነ ያው ከእሳቸው አንደበት ምን ሰማ ይሆናል። እናንተ ግን አብሮነታቸው አይለየን፣ እስከ ዛሬም ተለይቶን አያውቅም። ለዛም እጅግ በጣም ነው የምናመሰግነው። Like፣ share ማድረጉ እንዳይረሳ፣ subscribe ማድረጉ እንዳይረሳ እላለሁ። አሁን ወደ ቆይታችን። ሰላም እናታችን።
ሰላም፣ እግዚአብሔር ይመስገን።
እንዴት ኖት?
ደህና ነኝ፣ እግዚአብሔር ይመስገን።
በእርግጥ ያው በስልክ ስናወራ እኔና እርሶ ተዋውቀናል። ግን እስቲ ለተመልካች ስሞትን ያስተዋውቁ።
እኔ ወይዘሮ አዛለች እባላለሁ።
እሺ ወይዘሮ አዛለች፣ እስቲ እኔ አሁን ያሉኝ ነገር ትንሽ የሚያሳዝን ነገር አለው እና ያን ነገር ይበልጥ የተሻለ የሚሆነው በአካል እዚህ መጥቼ ብሰማ ባውቀው ነው ብዬ ነው እንግዲህ ብዙ ስራዎችን ትቼ ወደዚህ የመጣሁት እና የእኔም ጉዳይ እኔንም አምኖኝ ነው እኔ ጋር ለመደወል የቻለው እና እስቲ የተፈጠረውን ነገር ከመጀመሪያው በሂደት ያለውን ነገር በዝርዝር ለተመልካቾች ግልጽ እንዲሆን ይንገሩኝ።
እሺ፣ በመጀመሪያ ያው ስጠራችሁ ያለምንም ማንገራገር ወደ እኔ ስለመጣችሁ አመሰግናለሁ በጣም።
ምንም ችግር የለውም። እኛ ያው ስራችንን ነው እየሰራን ያለ ነው።
እና ያው ጉዳዩን በስልክ መነገር ስለሌለበት በአካል ቢሆን የበለጠ ተሰሚነትም ይኖራል ብዬ ነው ላማክርህ የጠራሁት። ለዛ ነው በአካል እንድትመጣ የፈለግኩት።
ገብቶኛል። እስቲ አሁን እንግዲህ እኛም በአካል ተገኝተናል። እኔም የስራ ባልደረቦቼም ሁሉም ቡድኖቼ ጋር እዚህ ተገኝቻለሁ እና እስቲ ያለውን ነገር ይንገሩን።
እሺ፣ ያለው ነገር እንግዲህ ያው በጣም እጅግ በጣም ለአእምሮ የሚከብድ ነገር ቢሆንም ያው እንግዲህ ኑሮ እንግዲህ እዚህ ቤት ውስጥ አስገብቶኛል። ተጠግቼ ገብቻለሁ። እንግዲህ አሁን የጠራሁህ ወይ የምነግርህ ነገር ከባድ ነው። ለራሴ ራሱ ማመን የሚከብድ ነገር ነው እና በጣም እኔ እንጃ ለሰው ማውራት ለራሴ ማሰብ ራሱ የሚከብድ ነገር ነው እና ያው እንግዲህ እነዚህ ሁለት ልጆች አሉ እንግዲህ አሳይሃለሁ አሁን በኋላ ላይም ቢሆን ታያቸዋለህ። እና እነሱ ያው ልጆች እያሉ ነው እኔ እዚህ የመጣሁት። ያው ዘመድ ነኝ እኔ ያው እናት አባት የላቸውም። እኔ ዘመድ ነኝ፣ ተጠግቼ እየኖርኩ ነው እነሱ ጋር።
እናት አባት የላቸውም?
ያው።
እንዴት ማለት ምን ተፈጥሮ ነው?
አይ በቃ የሉማ፣ ያው በህይወት የሉም በቃ።
እና እኔ ተጠግቼ ነው ያለሁት እነሱ ጋር፣ ሁለቱም ጋር። ሁለቱም ወንድማማቾች ናቸው፣ ታናሽና ታላቅ ናቸው። እና ያው እንግዲህ ልጆች ሲያድጉ የሚታየው የተለየ ባህሪ፣ በእርግጥ ልጅ ያሳያል ሲያድግ ባህሪያቶች የተለያየ ነው። ወንድማማቾች ቢሆኑም እንደ መልካቸው ባህሪያቸውም ይለያያል። የእነዚህ ግን በጣም የተለየ ሆነብኝ፣ በጣም ከባድ ሆነብኝ።
እስቲ እንደሚነግሩኝ ከሆነ ፊቶት ላይ ከማየው ነገር ትንሽ የጨነቆት የከበዶት ይመስላል እና እኔንም እንደ ልጅ በማየት እንግዲህ አምነውኝ ነው ወደዚህ የጠሩኝ እንዳግዞት። ስለዚህ በግልጽ ያለውን ነገር ይንገሩኝና እኔ ማድረግ ያለብኝን ላድርግ።
እሺ እነግርሃለሁ። ለዛም ነው የጠራሁክ። ያው እንግዲህ እኔም አይወራም ብዬም በሆዴ አምቄ አምቄ የነበረውን ያው ጎረቤት ቡና በምንጠጣበት ሰዓት እዛ ሄጄ የጨነቀኝን እስኪ ልተንፍስ ብዬ ቀስ ብዬ ሳወራ ልጅቱ ሰምታ ነው እንዴ ብላ ለካ ያንተን ትከታተል ነበረ። ወደ አንተ እሷ ናት የመራችኝ። እና አንዳንድ የሚያውቅ ሰው አይጥፋ የሚባለው ለዛ ነው። በዛ ሰዓት ቆይ ኧረ ቶሎ አገናኘኝ ብዬ ነው አንተ ጋር የደወልኩት። እና ያለው ነገር ምንም ከባድ ቢሆንም ለአንተ እነግርሃለሁ ያለውን ነገር በሙሉ። የሚሆነውን ነገር እንግዲህ አላቅም እንዴት እንደምታደርግ፣ ያው እንደምታስተካክልም ታስተካክላለህ ብዬ አስቤም ነው ወደ አንተ የመጣሁት።
እሺ ምንም ችግር የለውም፣ አግዛለሁ፣ አስተካክላለሁ ማስተካከል ያለብኝና ምናልባት ከይቅርታ ጋር ግን ወላጅ እናት አባት የለም ብለውኛል እና እነሱ በህመም ነው ማለቴ እንዴት?
ያው በቃ ማንኛውም ሰው እግዚአብሔር እንግዲህ የፈጠረውን ፍጥረት እንደሚወስደው የራሱ እንደመሆናቸው መጠን ሄደዋል በቃ ወደ አምላክ። እና ያው ዘመድ ስለሆንኩ ግዴታ እነዚህ ልጆች የሚንከባከባቸውም ያስፈልጋቸዋል ብዬ ተጠግቼ አብሬያቸው እየኖርኩ ነው። እና የሆነው ነገር ደግሞ ትልቁ ልጅ ድለላ ነው የሚሰራው።
ደላላ ነው?
ደላላ ነው። ይሄ ቤት ውስጥ ያለው ደግሞ ይኸው እንግዲህ አሁን 12ኛ ክፍል አሁን የተፈተነ እና የቤቱ ምንም አያውቅም። ይሄ እንግዲህ ያው ወዲህ ወዲያ ስለሚል የሚያየውም ምኑም ምኑም ምን ይሁን አላውቅም። እንግዲህ ምን ብዬ ልንገርህ እስኪ? እኔ በተደጋጋሚ ይሄ የ12ኛ ክፍል ተፈታኞች ሲተናኮለው ትንሹን ድይ እያልኩ ዝም ብዬ አልፍ ነበረ።
ሲተናኮል
ይከብዳል።
ማለት ማን ነው? ማንን? እሺ ትንሹን ነው አይደለ?
ትንሹን ነው።
ማን ነው የሚተናኮለው?
ትልቁ ታላቅየው።
እንዴት?
ደላላ የሚባለው። እንዴት እንደማደርጋቸው አላውቅም በዚህ እድሜያቸው።
ትንሽ አሁን እያሉኝ ያሉት ነገር ትንሽ እያወዛገበኝ ነው እና እስቲ።
ያው እንግዲህ ልክ በመጣ ሰዓት እኔን ወጣ በይ ነው የሚለኝ እና ለካ እኔ ወጣ ብዬ እመለሳለሁ፣ ወጣ ብዬ እመለሳለሁ። ለካ እሱ ይሄ ትንሹን ልጅ ሊተናኮል ፈልጎ ነው። እንዴ ምን በነገር ቢተናኮል ጥሩ፣ በሆነ ነገር ቢተናኮል ጥሩ ነው። ግን የሚያስጠላ ነገር ነው። በቃ ለአይን የሚቀፍ ነገር፣ ለአስተሳሰብ የሚቀፍ ነገር ነው የሚያደርገው። ከምንም በላይ ለአይምሮ ራሱ ለእኔ እንጃ ከየት አባቱ ይሄን ነገር አስቦ እንዳደረገ አላቅም። ትንሹ ልጅን እንዴት እንደሚያደርገው ይገናኘዋል።
ይገናኘዋል?
አዎ እኔ ራሱ
ማለት
እሱ አይደል የከበደኝ።
ካሜራማን እየሰማ ነው።
ምን አይነት ነገር በቤት ውስጥ እንደሚደረግ እኔ ግራ ገብቶኛል። ልጁን ወዴት ልውሰደው? ትንሹን ወዴት ላርቀው? እኔንም ይገለኛል ወይ ብዬ አስባለሁ።
ይህንን እርሶ እንዴት ሊያውቁ ቻሉ?
አንዴ እንደዚህ ውጪ ካለኝ በኋላ እኔ ስልኬን ስለረሳ ቀስ ብዬ ገባሁ። ስገባ ይዞታል፣ ተያይዞ እያደረገው ደንግጬ ነው ሮጬ የወጣሁት።
አይቻለሁ ብዬ ከተናገርኩ ይገለኛል ብዬ አምቄ ያዝኩ። ከዛ በቃ እንደምንም ብዬ ማወቅ ፈለግኩ። በተደጋጋሚ ውጪ ባለኝ ሰዓት በጥርጣሬ በጓሮ እየዞርኩ አየዋለሁ እና ያደርገዋል። እኔ ትንሹንም ኧረ ምንም ምንም ይላል፣ በቃ ይደብቀኛል። ትንሹ ምን ብዬ አወጣጣለሁ? ምንድን ነው የምታደርጉት? ምንድን የምታወሩት እላለሁ። አውቄ እንደዚህ ያደረጋችሁ ላለማለት፣ አይኔ አይቷል ላለማለት። ስለዚህ እኔ ግራ ግብት ብሎኝ ጨንቆኝ ምን አይነት ነገር ነው? እኔ እንደዚህ አይነት ነገር ምናልባት በውጩ ሰማ ይሆናል እንጂ ከውጭ ሀገራት እንደዚህ ሲባል ሰማለሁ እንጂ በሀገራችን ውስጥ እንዲህ አይነት ነገር የሌለ ነገር ነው የሚደረገው። በቤት ውስጥ እንደዚህ አይነት ነገር ይከሰታል።
የምር ያሉኝ ነገር ጭራሽ ያልጠበቅኩት ነገር ስለሆነ በጣም ነው የደነገጥኩት። እና ያውም ማነው ታላቅ ወንድም ታናሽም
የራሱ የገዛ ወንድም።
ማለት የእናቴ አባት የአንድ እናቴ የአንድ አባት ልጆች ናቸው።
አዎ በትክክል የአንድ እናት የአንድ አባት ልጆች ናቸው ሁለቱ።
እንደ ምናልባት ይሄን ነገር እርሶ በእናት ነው በአባት ነው ዝምድና?
እኔ በእናት ነኝ።
እኮ ሌላ ይሄን ነገር ይሄን ጉዳይ ነግረው የሚያግዙ ምናምን
በእናት ዘመድ ነኝ። ምን ተብሎ ይወራል? ይሄ እንደዚህ አይነት ወሬ የምናወራ አይደለ እንዴ? እንዴት ነው የሚወራው? ለማን ላውራ? ይሄ የሚወራም እኮ አይደለም። ለሰው ስታወራ ይባዛል ብዬ ዝም ብዬ አምቄ ያዝኩኝ። ለማን ላውራ?
በእርግጥ አዎ፣ እኔ ራሱ ስሰማ ደንግጫለሁ የእውነት። እና ምን በጣም አስቸጋሪ ነው። እስቲ እንደ ያው በእናት ላይ አይጨክንም በሚል ተስፋ ታላቁን ለማናገር አልሞከሩም?
ኧረ በጭራሽ ማየቴን ራሱ እኔ ቢያቅ ራሱ ይገለኛል፣ ይገለኛል።
በጣም ኃይለኛ ልጅ ነው ማለት ነው።
አዎ አዎ፣ ማየቴን ካወቀ ይገለኛል። እኔ
እሺ፣ በዙሪያው ያሉ ሰዎችን ያውቃሉ? ጓደኞቹን አብሮ የሚሰሩትን ምናምን?
ምን ያው ደላሎችን በአይኔ ያለው እንጂ አላናግራቸው፣ ስማቸውንም አላውቅም።
ቤት ይዞ አይመጣም?
በአይኔ ግን ኧረ ራሱ ይመጣል። ራሱ ነው የሚመጣው። ራሱ ይመጣል። እኔን ውጪ አንዴ ምናምን ይለኛል። እኔ ያው ሊያወሩ ነው ሊጫወቱ ነው ብዬ ነው የምወጣው። እንደዚህ ነገር ያደርጋሉስ ብዬ መች ገምታለሁ? እንዴት አስባለሁ? በምን አይምሮዬ ላስብ?
እውነት ነው። ይሄ በጭራሽ የማይታሰብ ነገር ነው።
ይሄ ከባድ ነገር ነው። እኔ ከአይምሮ በላይ ነው የሆነብኝ።
እሺ፣ አሁን ማለቴ ልጁ የጤና ሁኔታው እንዴት ነው? እንደዚህ አይነት ነገር እውነት ለመናገር ብዙ ነገር ነው የሚጎዳው። አይምሮ ይጎዳል፣ ጤና ይጎዳል። እና ምን አይነት ሁኔታ ላይ ነው ያለው?
እሱማ በቃ ዝም ነው፣ ቤት ውስጥ ነው በቃ እንደ ልጆች ወጥቶም ራሱ አይራገጥ አይጫወት ምን አይል፣ በቃ ቤት ውስጥ ሆኖ ጸጥ ነው የሚለው። በቃ ዝም ነገር ነው የሚለው። እኔ ባህሪው ነው ጸባዩ ነው ብዬ ነበር ዝም የምለው። ለካ እሱ ውስጡ ይሄን እየበላው ነው ዝም የሚለው። ውስጡ በጣም እንትን ብሏል፣ ቆስሏል።
የትምህርት ቤት ጓደኞቹ ምናምን ቤት የሚመጡ የሉም?
እኔን ራሱ ወደ ክፍለ ሀገር ልክሻለሁ እያለኝ ነው ታላቅየው።
ለምን?
አይፈልግም የኔንም መኖር።
ስለዚህ አንቺ አሁን እያደረገ ያለውን ድርጊት እንደምታሰናኪ፣ በጣም ይቅርታ ስለደነገጥኩ ነው። እርስዎ የሚያደርገውን ነገር እንደሚያሰናክሉ ነው እንትን ያለው።
ካወቅኩበት ያው ነገሩን መጥፎ እንደሆነ ስለሚያውቅና ስለሚረዳ በቃ እኔም ማሰናበት ነው የሚፈልገው።
ምን የተለየ ምልክት ያሳዩት ነገር አለ ለእርሱ?
እኔ ምንም አላሳየውም፣ ግን እኔ አሁን እንዳወቅኩበት ራሱ አላወቀም። ግን እንደዚሁ ሁኔታውን ለራሱ ሊያመቻች ነው፣ እኔን ለማሰናበት ነው የሚፈልገው። እኔም ግን የያዝኩትን አምቄ ለልጅቱ ለሰዎች ያወራሁት ይህንን ነው በቃ።
ይሄን እንትን ማለት አልፈለጉም። ይፋ በእርግጥ ምን ተብሎ እንደዚህ አይነት ነገር ለመናገር በጣም ነው የሚከብደው።
ለሱ በጭራሽ ለሱ አልፈልግም። ምን አቅም አለኝ? ይዞኝ ራሱ እንትን ቢገለኝ ምን አቅም አለኝ? በየትኛው አቅም ሮጬ አመልጣለሁ? እሱ የጠገበ ነው። የራሱን ወንድም ነው እንዲህ የሚያደርገው። እንዴት አድርጌ?
እሺ፣ የተለየ የሚያዩበት ምልክት አለ ማለት ይሄ የመጠጥ፣ የሲጋራ፣ እነዚህ የሱስ ምናምን?
እነሱንማ በደንብ ነው የሚጠቀመው።
እነሱንማ ይጠቀማል።
ቤትም ይጠቀማል?
ቤትም ይጠቀማል። እዚህ ደጇ ጋር ወጣ ብሎ ያጨሳል። ከፈለገ እዛ ዳሯ ጋር ቁጭ ብሎ ያጨሳል። ምን ይላል ይገባል። በቃ እሱን ማን ይናገረዋል? እኔ አልናገረውም። እሱን ይገባል። በቃ የታለ ምግብ ይላል፣ ይበላል፣ ይጠጣል፣ የሚያጨሰውን ያጨሳል። በቃ እኔም መከራዬን አየሁ። አሁንስ
ከዛ በኋላ
ምን ይሻለኛል?
አሁን እናታችን ይረጋጉ። ያው እኔ ከዚህ በፊት ብዙ ትላልቅ ስራዎች ገጥሞኛል። ትላልቅ ስራዎች ስለ እንደዚህ አይነት ከዚህ የባሰ በጣም ብዙ አስቸጋሪ ነገሮች ገጥሞኛል እና በሙሉ አቅሜ እና ከስራ ባልደረቦቼ ጋር በመሆን ብዙ ቦታ ሂደን ብዙ ችግሮችን ፈተናል። ስለዚህ እኛ እዚህ የተገኘ ነው እርስዎን ለማገዝ ነው። ሌላ ምናልባት ያልተናገርኩት የቀረ ነገር አለ የሚሉት ነገር ካለ ይንገሩ። ምክንያቱም እኛ ጋር የመረጃ ትንሽ የለም፣ ሁሉም ነገር በጣም ጠቃሚ ነው። ስለዚህ እኛም ነገ በተሳሳተ መንገድ ሂደን ተጠያቂ ውስጥ ላለመግባት እስቲ የቀረ የሚሉት ነገር ካለ።
ምንም ይሄ ምንድን ነው የሚባለው? ይሄ ሲጋራ ከሱ ውጭ ይሄ ምንድን በወረቀት እንዲህ ጥቅልል አዎ እሱ ነው እንዲህ ጥቅልል አድርጎ እሱን ይስባል።
በወረቀት የሚጠቀለለው ነው።
አዎ በወረቀት ጠቅልሎ እሱንም እንትን ይላል። እሱን ይዞ ይመጣል።
ማለት ለብቻው ነው ወይስ ወንድምየውንም ያስጠቅማል?
የኔ የሆነ ነገር እንዳትነኪ ነው የሚለው። የኔ የሆነ ነገር እዚህ ጋር ያስቀመጥኩት እንዳትነኪ ነው የሚለኝ። ገና ሲያስቀምጥ እኔ አልነካም። አረ ትንሹ ጭራሽ ይፈራዋል እሱን በቃ።
ማለት ይሄ የሚጨሰውን ነገር ምናምን እሱንስ ያስጠቅመዋል ወይስ?
እንጃ እኔን ካስወጣኝ በኋላ ምን እንደሚያደርገው ምን አውቃለሁ። ልጁ እንኳን ሱስም የለበት ምን እንደሚያደርገው ምን አውቃለሁ። እኔን ካስወጣኝ በኋላ እኔ እኮ በተደጋጋሚ እኮ ሊያወሩ ነው ምናምን ብዬ አስቤ ነበር እንትን የምለው ያቺ አንድ ቀን ያቺ ቅጽበት ናት እንዳይ ያደረገችኝ።
ቤት ውስጥ ምግብ ምናምን ማን የሚያበስለው? ልብስ እርስዎ ኖት ወይስ ሰራተኛ አለ?
እኔ ነኝ።
በዚህ አቅሞት?
አዎ።
ለእርስዎ የሚያግዞት የሚደግፎት ነገር አለ?
ኧረ ያው እንግዲህ ያውልሽ ብሎ ወርወር ያደርጋል። ያውልሽ ለምትፈልጊያት ብሎ ይወረውራል።
ገንዘብ ነው?
አዎ ያቺ ትንሽ ብሎ ማትጠቅምም ብትሆን ይወረውርልኛል።
ማለት ይሄን ነገር ከማየቶት በፊት እዚህ እንዲቆዩ ያደረገውት ምክንያት ምንድን ነው? ይሄን ነገር ካዩ በኋላ ነው ወይንስ የእሱ የልጁ ባህሪ መቀያየር የነበረው ምንድን ነው?
ያው እንግዲህ ልጆች ስለሆኑ ብቻቸውን እንዴት ያለ እናት ያለ አባት ቤታቸው ያው ለሀዘን በመጣንበት እዚሁ በተቀመጥኩበት እንግዲህ ያው ቀን ቀን እንግዲህ እንትን ሲል በቃ ያው ቁጭ ብዬ በቃ እዚሁ ቀረሁ። ያው እዛም ብቻዬን ስለነበርኩ ክፍለ ሀገር መጥቼ እዚሁ ቁጭ አልኩ እነሱ ጋር በቃ። እና በቃ ያው ሲወጡም ሲገቡ እኔም ቤት ሆኜ እቀበላቸዋለሁ። እንግዲህ ምን ላድርግ እሺ በቃ አያቸዋለሁ እንደ ልጆች ልጆች ናቸው ደግሞ ትንሹ ደግሞ በጣም ልጅ ነበረ። እና በጣም
በልጅነታቸው ነው ወላጆቻቸውን ያጡት?
አዎ በልጅነት ነው። በልጅነት አሁንማ ይሄ ትልቁማ ጉልበት አወጣ በቃ በቃ ባለቀ በቃ። ወይ ወንድ ከሴት ጋር እንጂ እኔ እንደዚህ አይነት ጉድ በአይኔም አይቼ አላውቅም። በጆሮዬ እንግዲህ ከውጭ ሀገር ነው እንደዚህ ነገር የሚሰማው። እኔ ይሄ ከባድ ነገር ነው።
በእርግጥ እውነት ለመናገር በጣም ከባድ ነው። ግን ያው ከዚህ በፊት ያው ውድ ተመልካቾቻችን ታውቃላችሁ ብዙ ቦታ ብዙ ነገር በእንደዚህ አይነት ጉዳይ ገጥመውን ያውቃልና ከዛ አንጻር ይሄ አዲስ አይደለም ሀገር ውስጥ፣ ምክንያቱም አሉ በየስልቻው ምናምን እኛ የተቻለንን አቅም እያደረግን እነዚህን ሰዎች ለማጋለጥና ለማጣራት እያደረግን ነው። So አሁን ምናልባት ትንሹን እቤት ካለ ባናግረውስ?
ኧረ ምን ብለህ ስታናግረዋለህ?
ችግር የለውም። አሁን አይፍሩ፣ አይቸገሩ። ሁሉም ኃላፊነት እኔም የስራ ባልደረቦቼም ጋር ምን አይ ችግር የለውም።
ብቻህን አትግባ።
ያው ካሜራማኑም አለ። በነገራችን ላይ እዚህ አይደለም ቅርብ ላይ የኛ አባሎች አሉ።
እንዳይመጣ
ስለዚህ ምንም አይነት ነገር ቢፈጠር ወዲያው ስንጠራቸው መገኘት የሚችሉ አባሎች አሉ። ስለዚህ ውስጥ ገብተን ማናገር እንችላለን።
እሺ ይቻላል።
እሺ እንግባ።
እሺ።
ውስጥ አለ ብለውኝ ነበረ።
አዎ አለ፣ ትንሹ አለ፣ ትንሹ አለ።
እሺ ወይ ጥሩልኝ።
ልጥራው? እሺ እሺ። ናቲ ናቲ።
አወቃቸው እንግዶች ናቸው።
እንዴት ነህ? ሰላም ነው? አረፍ በል። እንዴት ነህ ናቲ?
ሰላም።
እኔ ጋዜጠኛ ባይሉ እባላለሁ። እሱ ደግሞ ካሜራማኔ ነው እና አንዳንድ ጉዳይ ለማውራት ነበረ እዚህ ቤት የመጣ ነው።
ስለምን ጉዳይ?
እዚህ ቤት ውስጥ ትንሽ የተፈጠረ ችግር እንዳለ እናታችን ነግረውናል እና እስቲ በመጀመሪያ ደረጃ የ12ኛ ክፍል ተፈታኝ እንደነበርክም ነግረውኛል። ፈተና እንዴት ነበር?
አሪፍ ነበር፣ ምንም አይልም።
ይታለፋል?
ያው ከፈጣሪ ጋር እንግዲህ ብለናል።
አይ ጥሩ። ምናልባት እንትን አላልኩም እና ድምፅ ቅዝቃዜ ነው ወይስ እንዲሁ ነው ለምዶብህ ነው?
አይ እንዲሁ ነው በቃ እንዲሁ ነው።
እንደዛ ነው ድምፁ?
አሁን ነው።
አሁን ነው?
አሁን አሁን የሚመጣው ድምጽ ነው እንጂ ተጫዋች ነው።
ምንድን ነው? ለምንድን ነው እንዲህ የሆንከው?
ምንም በቃ ባለው ሁኔታ አንፃር ምንም።
ምንድን ነው ሁኔታ? እስቲ ንገረኝ።
ያው እሷ እንዳስረዳቻችሁ በቃ ምንም አዲስ ነገር የለውም።
ይሄ ማለት ከመቼ ወዲህ ነው ይሄ ነገር ሊፈጠር የቻለው? እስቲ ንገረኝ። ይኸውልህ እኔ መርማሪ ጋዜጠኛ ነኝ፣ የህግ አካል ነኝ እና ላግዛችሁ ነው እዚህ ቤት የመጣሁት። ስለዚህ ምንም አትፍራ። ወንድምህም ቢሆን ቢሰማም even ቢመጣም ምናምን ምንም አይነት ችግር ውስጥ አንገባም፣ አይፈጥርምም። ምክንያቱም ብቻዬን አይደለም የመጣሁት፣ ካሜራማን ብቻ አይደለም፣ ውጭ ላይ የኔ የስራ ባልደረቦች የህግ አካላት አሉና አሁን ምንም የሚያስፈራ ነገር ስለሌለ ሁሉንም ነገር በግልጽ እንድትነግረኝ እፈልጋለሁ።
ያው እንደነገርኩ ነው በቃ እሷ እንደነገረቻችሁ ነው። ምንም አዲስ ነገር የለውም። እና በቃ
ከመች ጀምሮ
ንገረው ወንድምህ የሚያደርግህን ምን እንዴት እንደሚበድልህ አውራ። እኔ በተደጋጋሚ አይቻለሁ።
ከመች ጀምሮ ነው እንደዚህ አይነት ነገር የተፈጠረው?
አላወራም ብዬ ነው።
ያው ከቅርብ ጊዜ ጀምሮ ነው። በቃ ለመናገር ይከብዳል፣ ያሳፍራል ሰው።
ይኸውልህ ናትሻ እንዳልኩ እኔ ወንድም ነኝ። የምሬን ነው የምልህ፣ እዚህ ላግዝህ ነው የመጣሁት። ስለዚህ ምንም አትፍራ። ይሄ ማለት አንተ ፈልገው የሆነ ነገር አይደለም፣ በሁኔታዎች መገደድ ነው እና ደግሞ ቀና ብለህ አውራኝ፣ ችግር የለውም። በቃ ብዙ ቦታ ላይ ብዙ ችግሮች ይፈጠራሉ። እሺ እና በቃ እኔንም እንደ ወንድም እያኝና ቀና ብለህ ንገረኝ፣ አትፍራ። ድምፅንም ከፍ አድርግ እሺ። አሁን ላይ ምናልባት በተፈጠረው ነገር ይሆናል እንደዚህ አይነት ባህሪ ልታመጣ የቻልከው፣ ግን እንዳልኩ እኔ ስለማግዝህ ነቃ ብለህ ድምፅን ከፍ አድርገህ አውራኝ።
ስሜ እንግዲህ እንደነገረው ናቲ ይባላል ስሜ። 12ኛ ክፍል ተማሪ ነኝ። እንግዲህ አሁን ወስጃለሁ ፈተና እና የምንኖረው ልጅ ወንድም ያለ ሶስት ሆነን ነው የምንኖረው። እናታችን ሞታለች። አባታችንም ያው ለስራ ግዳጅ በወጣበት ምንነቱ ባልታወቀበት ሰዓት በዛው ጠፍቶ ነው የቀረው። ያው የሚረዳንም እንትን የሚለንም ሰው የለም። ያው ራሳችን ነው እንትን እያልን ያለን። ወንድሜ ነው ስራ እየሰራ ያለው ምናምን ነገር እና በሱ ነው ያለን። በቃ ለሶስት ነው ቤት ውስጥ እየኖርን ያለ ነው።
አዎ፣ እሱን ሁሉን ነገር እኔም በዋናነት የምፈልገው በአንተና በወንድምህ መሀል ያለውን ነገር ከመቼ ጀምሮ እንደዚህ አይነት ነገር ሊፈጠር የቻለው እንዴት ነው ያለው? ከባድ ነው፣ ከባድ ስሜት ነው፣ ከባድ ህመም ነው። በብዙ ነገር የአእምሮም ብቻ በጣም አስቸጋሪ ነው። ስለዚህ እሱን ነገር እንድትነግረኝ ነው የምፈልገው።
ያው ለእኔም ስለ ያው እሷም እንደነገረቻችሁም ለእኔም በጣም ግራ ነው የገባኝ። ማንኛውም ሰው ልትነግረው ስል ወንድሙ ላይ እንደዚህ ያደርጋል የሚል ሰው ማንም አይጠብቅም። ስለ ከማንም ሰው የማትጠብቀው ነገር ነው።
እውነት ነው።
እና ደግሞ ያው ምንም ብለህ ልትናገረው ዝም የምትለው ነገር ነው። ስጋዬ ነው፣ ወንድሜ ነው። ምንም ማድረግ አልችልም። ያለኝ አማራጭ ዝም ነው ማለት ያለብኝ። ምንም አውቀው ታሪክ ራሱ የለም።
No ይሄ አሁን
አሁን እሷ እንደውም ስጠራኝ ምናምን ነው ከቤቱ ላልወጣም እኔ አሁን ስጠራኝ ነው እንደውም እንጂ ሰው ጋር እንደዚህ ቀርቤ ራሱ ለማውራት ፍላጎትም የለኝም ነበር።
አዎ፣ ከልጆች ጋር ወጥቶ አይጫወትም ምናምን እያሉኝ ነበር።
አዎ፣ ቤት ውስጥ ነው ቁጭ ብዬ የምውለው በቃ። ስለ ያሳፍራል ያለው ነገር እና ውጭም ቀና ብለህ ለመውጣት የሆነ ሰዓት የሚሰማኝ ስሜቶችም ምናምን ስላሉ ያ ደግሞ ውጭ ላይ ስትታይ በጣም ይሰማሃል እና በቃ ብዙም ጊዜ ቤት ውስጥ ነው የማሳልፈው። እና በቃ ምን እንደሆነ ባላውቀው ምንነቱ ወንድሜ እንግዲህ እሷም የለችም ነበር የሆነ ሰዓት ላይ። እና በቃ ምን እንደሆነ አላውቅም። እኔ ጠጥቶ ይሁን ምን ይሁን ግራ ነው የገባኝ በቃ።
እስቲ የመጀመሪያ ቀን የነበረውን ሁኔታ ልታስረዳኝ ትችላለህ?
ያው እንደነገርኩህ ነው እንግዲህ እኔ ቤት ውስጥ ቁጭ ብዬ ነበረ። እሷም የለችም። ቤቱ የሚጠብቅ ስለሌለ ቤቱን እኔ ነበርኩ የምጠብቀው ግቢ ውስጥ ማንም ስለሌለ እና እሱም የለም ነበር። እሷም የሆነ ጉዳይ አለኝ ምናምን ብላ ሰፈር ውስጥ ወጣ ብላ ነበር። እና እንደዚህ በቃ ሶፋ ላይ እንደዚሁ ጋደም ብዬ ነበር እኔ ፊልም እያየሁኝ ምናምን ነበር። ከመቀጽበት ከየት መጣ ሳልለው መጣ እሱም ምናምን ነገር ስለ ሁኔታው ምንም ድንግርግር ነበር ያለኝ። እኔ ራሱ የሆነ እንደ ሌላ ነገሩ አልነበረም። በቃ ነገሩ ተለውጦብኛል ስልህ ያው ነው የሆነ ነገር ተናዶ ወይ ምናምን ወይ ጠጥቶም ይሆናል። ብዙም ከጠየቅኩት ደግሞ ያው ታላቅም ስለሆነ ዝም ነው ማለት ያለብኝ እንደ ታናሽነቴ ማለት ነው። ከዛ በቃ የሆነ አልሆነ ያልሆነ ነገር ነው በቃ ለመናገር የሚከብድ ገባህ። ፋታ ራሱ አልሰጠኝም ለኔ። ወዲያውኑ ነው በቃ ቲሸርት ነበር የለበስኩት የዛን ሰዓት ላይ ቁምጣና ቲሸርት ነበር ለብሼ የነበረው። በቃ ያለው ነገር ይሄ ነው። በቃ ብዙም ባላወራ ደስ ይለኛል ከዚህ በላይ።
ይኸውልህ ናቲ፣
ለመናገርም ይከብዳል።
ወደ ተመልካቾች በጣም ይቅርታ። እኔ ጋም ያው እነሱም ጋር ትንሽ የስሜት መረበሽ አለ። ያው ያልጠበቅኩት ነገር ስለ እነሱም ያልጠበቁት ነገር ስለሆነ ነው እና በጣም ይቅርታ። እሺ የመጀመሪያው እንደዛ ሆኖ አለፈ። ከዛ በኋላስ ምንድን ነው ማለት ልትጠይቀው ልታወራው ወይንም ተው ልትለው አልሞከርክም?
እኔ ቀና ብዬ ራሱ አይኑን ማየት ራሱ ጭራሽ ነው የማልፈልገው። ስለ በቃ ምንም ቢሆን ወንድሜ ነው፣ ግን ቀና ብዬ ራሱ ማየት አልፈልግም። በቃ ከዛ ጊዜ ጀምሮ በቃ እንደምታየው ነኝ። ከመኝታ ቤትም አልወጣም።
ማለት በዛች ቀን ነው አብቅቷል ወይስ ከዛ በኋላም ነበር?
በቃ
ያው ቅድም እርስዎም ሲነግሩኝ በተደጋጋሚ እሱ ሲመጣ ውጪ ብሎ ያስወጣኛል ብሎኝ ነበር።
ከዛ በኋላም ነበር እንጂ በተደጋጋሚ። እውነት ነው፣ እውነት ነው፣ እውነት ነው።
እንደዛ ነው እናት። ይኸውልህ አሁን የምሬን ነው የምልህ፣ እውነታውን ነው እንድትነግረኝ የምፈልገው። ምክንያቱም እኔ እዚህ የመጣሁት ስለ እውነት ብዬ ነው፣ ስለ ፍትህ፣ ስለተበደሉ ሰዎች ብዬ ነው።
ንገረው፣ ይህ ሁኔታ በዚሁ እንዳይቀጥል ነው።
መቆም አለበት።
እንደነገረች ነው በቃ እሷ ስለ ተደጋጋሚ ነገር ነው የሚፈጸምብኝ ነገር። ምንም አማራጭ የለኝም። እንደነገረች ነው እሷ ደግሞ በቃ እኔ እሷ ማየቷን ራሱ ብዙም አላውቅም ነበር እኔ ራሱ ስለ የሆነ ሰዓት ላይ ነው በአጋጣሚ ነው ያወቀችው።
አዎ እሳቸውም በአጋጣሚ እንደሆነ ነው።
እና በቃ ተደጋጋሚ ነው በቃ ቤት ውስጥ አሁን እኔና እሷ ብቻችንን ቁጭ ብለን ድንገት እሱ ከመጣ በቃ እሷን ውጪ ምናምን ሁኚ ምናምን ይላታል፣ ወይንም እንደዚህ ደርሰሽ ነይ ከወንድሜ ጋር እንደዚህ የሆነ ነገር ልናወራ ነው ምናምን ብሎ በቃ ስለ እሷንም እንደ ባዶ አድርጎ ያስወጣታል። እሷም እንደኛ ጋር ደግሞ ያው ዝምድና ብላ ስለሆነ የመጣችው እሺ ብላ ነው የምትሄደው የትም እና ምንም አማራጭ የላትም። እና በቃ እሷን ውጪ ትንሽ ቆይተሽ ከአንድ ሰዓት በኋላ ምናምን ተመልሰሽ ነይ ምናምን ብሏት በቃ እኔ ላይ የሚፈልገውን ነገር አድርጎ ሲጨርስ ያው ቤቱን ለቆ ይወጣል ማለት ነው። በቃ እንደማንኛውም ሰው ማታ ላይ ሲመሽ ምናምን በቃ ዘና ብሎ ይመጣል ምንም እንዳልተፈጠረ። እኔም ደግሞ በቃ ምንም ወንድሜ ነው ምንም ማድረግ አልችልም። ያለኝ አማራጭ በጸጋ ተቀብሎ ዝም ማለት ነው።
ይህ ነገር በጣም ከባድ ነው እና ምን እንደምላችሁ አላውቅም። ግን ያው ዞሮ ዞሮ አሁን ማስተካከል ይኖርብናል። መፍትሄ ሊበጅለት ይገባል። ወንድምህም ቢሆን አላቅም። ከዚህ በኋላ ለሚፈጠረው ነገር እናንተ ጋር ምን አይነት ስሜት ይፈጠራል አላቅም። እኔ ግን ማጣራት ያለብኝን ሁሉ አጣርቼ እሱንም ማግኘት ካለብኝ አግኝቼው፣ ይሄ ትልቅ ወንጀል ነው። አንደኛ በህግ ደረጃ ያስጠይቃል፣ ሁለተኛ በባህል በሃይማኖት እና ከዛ አንፃር ነው። በነገራችን ላይ እንደዚህ አይነት ነገር አሁን ትልቅ ችግር እየፈጠረ ያለው እንደ ሀገር ነው። በተለይ ይሄ የምዕራባውያንን ህግ እየተከተልን ከመጣን ወዲህ ነው። የነጮችን ህግ መከተል ከጀመርን ወዲህ ነው እንደዚህ አይነት ነገር ውስጥ የገባ ነው። እና ተመልካቾች በዚሁ አጋጣሚ እባካችሁ እነዚህ ልጆቻችሁን በተለይ ደግሞ ተከታተሉ። ወጣቶች ላይ እነዚህ አፍላ እድሜ እስከ ወጣት ባሉት ውስጥ በጣም መከታተል ይገባል። ምክንያቱም አሁን ላይ የሰይጣን ስራ እነዚህ ነጮች እነሱ የሚያመጡት ጣጣ ነው ዛሬ ሀገራችን ላይ ተርፎ ትልቅ ችግር ውስጥ፣ ትልቅ ጦስ ውስጥ፣ ትልቅ መከራ ውስጥ እየገባ ነው ያለ ነው። እና እንደዚያን ነገር ስለሆነ እባካችሁ ራሳችሁን ልጆቻችሁን ተከታተሉ፣ ጠብቁ። ይሄ መልእክቴ ነው። እና በዚሁ አጋጣሚ ግን እዚህ ስራ ውስጥ ያላችሁ ወይንም እዚህ ሀሳብ ውስጥ ያላችሁ ሰዎች ታቀቡ፣ እረፉ። ይሄ ለእናንተ ደግሞ ማስጠንቀቂያ ነው። ምክንያቱም የጊዜ ጉዳይ ነው እንጂ መቼም ይሁን መቼም እጄ ላይ መግባታችሁ አይቀርም። እጄ ላይ ስትገቡ ደግሞ እንግዲህ እንደምታውቁኝ ነው። ለጥፋተኛ፣ ለወንጀለኛ፣ ሰይጣናዊ ተግባር ለሚሰራ ሰው ምንም አይነት ምህረት የለኝም። እኔም የስራ ባልደረቦችም ሁላችንም እዚህ ስራ ውስጥ ያለን ሰዎች። ስለዚህ ያ ነገር ከመፈጠሩ በፊት እኛ ጋር ከመምጣታችሁ ወይንም እኛ እናንተ ጋር ከመድረሳችን በፊት ራሳችሁን አርሙ፣ አስተካክሉ እላለሁ። እንደው ምናልባት አላቅም ኃይለኛ ነው ብለውኛል። የፈለገ ሊሆን ይችላል። ከዚህ በፊት ብዙ ኃይለኞች ገጥመውናል። ስለዚህ አሁን ደውላችሁም ይሁን ወይንም ቦታውን ጠቁሙኝ፣ እኔ ሄጄ ላናግረው አይሻልም?
እኔ አልደውልም። እኔ
መንገድ ላይም ግርግር ተፈጥሮ
አሁን ይሄ ግርግር ውስጥ እኮ የምንገባበት ምክንያት
አልፈልግም። እኔ
ማን እኔ በትክክለኛ መንገድ ነው እንድነጋገር የምፈልገው እንጂ ሌላ ችግር ውስጥ ምናምን መግባት
ሳይሆን ይዛችሁት ኑና እዚሁ ጠይቁት።
እና እዛ ለምንም አይነት ችግር የሚፈጠር ጉዳይ የለም። እንዳላችሁኝ እዚህም ቤት መጥተው የሚነጋገር ከሆነም ለእኛ ደስተኛ ነን። ካልሆነ ደግሞ እዛ ቢሮ ወስደነው ልናናግር እንችላለን። አይ እዚህም ብናወራ ችግር የለም ብሎ ተረጋግቶ የሚያወራን ከሆነ እሰየው ነው። በእርግጥ አሁን ከነገራችሁኝ ነገር አንጻር እንደዚህ አይነት ጸባይ ያላቸው ሰዎች በጣም aggressive ናቸው፣ በጣም አስቸጋሪ ናቸው። ሰውን ለማናገር ለሰው መልስ ለመስጠትም በጣም እንትን የሚሉ ናቸው። እና እንደው ምናልባት አላቅም በሆነ አጋጣሚ በስልክም ሊሆን ይችላል፣ ናቲ እንድትነግረኝ የምፈልገው በምንም አጋጣሚ ሊሆን ይችላል፣ እንዴት እንደዚህ አይነት ጉዳይ ውስጥ እንደገባ ለምን እንደሚያደርግ ምናምን ማለት ከአንተ ጋር እንደዚህ አይነት ነገር ውስጥ ከገባ በኋላ ምን አይነት feeling ያሳያል? እስቲ ንገረኝ።
በቃ ቁጡ ነው። በቃ ከዛ ጊዜ በኋላ በቃ እንደነገረችው እሷ ልጁ ሲጀመር እንደዚሁም ተናዳጅ ነው፣ እልኸኛ ነው በጣም ሲበዛ። ስለዚህ ያን ነገር ካደረገው በኋላ ደግሞ በቃ ጭራሽ ብሶበታል። በቃ የሚያሳየን ፊት ትክክል አይደለም። ሁሌ ወይ ጠጥቶ ነው የሚመጣው ደግሞ ቤት ውስጥ በቃ የሚያስደስት ነገር አያሳየንም። በቃ ቤት ውስጥ እኔ እንኳን ቢያንስ ያ ነገር ሁላ ደርሶብኝ እንደዛ ዝም ብዬ እሱ እንኳን ያው ነው ተመሳሳይ ነገር እያደረገብኝ ያው ነው፣ ምንም ልዩነት የለውም። እሱ ጋር ጸባዩ አንድ ነው። ስለ በቃ ጭራሽ ከመጀመሪያው የባሰበት ነው የመጣው።
ምንድን ነው እያደረጋችሁ ያላችሁ ቤት ውስጥ? ይሄ ቤት የኔ አይደል እንዴ? ያለ እኔ ፍቃድ ታውቀኛለህ?
ቆይ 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 ተቀመጥ።
ይቅርታ አባቴ። ምንድን ነው እያደረግሽ ያለሽው?
ተቀመጥ። ምንድን ነው?
የት ነው የምቀመጠው? ምንድን ነው ተቀመጥ የምትይኝ? ቤት ውስጥ ምንድን ነው ያስገባሽው? ማንም ይሁን ማን ይኸውልሽ፣ በመጀመሪያ ደረጃ እዚህ ቤት ይኸውልህ የምትገባው በእኔ ፍቃድ ነው። ይሄ ቤት የኔ ቤት ነው። እሷ እንኳን አስጠግቻት እኮ ነው የምኖረው በእኔ ንብረት በእኔ እንትን ነው የምትኖረው።
እኮ አይደለም መጀመሪያ
Every ማንም የሚኖረው በእኔ እንትን ነው።
ና ማነው ናቲ ና ናቲ ቆይ
ለምንድን ነው ይግባ? ለምንድን ነው ቆይ መጀመሪያ ደረጃ ካሜራው
አይደለም ነው አይደለም ካሜራው አይጠፋም።
ኧረ በእናትህ ቆይ እስኪ ተዋቸው።
አይደለም ተረጋጋ።
አንቺ ሴትዮ ዝም አንቺ ነሽ ይሄ ነገር እያደረግሽ ያለሽው። I think
No ምን እያደረክ ነው?
እኔ ነኝ የጠራኋቸው።
ለምንድን ነው የጠራሻቸው? በቤቴ ለምንድን ነው የጠራ አንተ በቤቴ መተህ ልትመታኝ ነው እንዴ?
እኮ እሷ ጋር ምንድን ነው የምትለው? No እኔን አልነካም፣ ግን ቁጭ
ውጣልኝ! እሺ ካሜራህን ሰብስበህ ውጣልኝ።
መጀመሪያ ተረጋጋ።
ለምንድን ነው የምረጋጋው? ሰብስብና ውጣልኝ በቃ አልኩህ እኮ። እየሰማኸኝ አይደለም?
አዎ እየሰማሁ አይደለም
እኮ ውጡልኝ፣ በቃ ውጡልኝ ከቤቴ። አንቺም ውጪ ብልኝ እንደው አንቺ ራሱ
እሺ ቁጭ በል እኮ ነው የምልህ።
እንዴ
ለምንድን ነው የምቀመጠው? በምን ጉዳይ ነው? ቤቴ እኮ ነው። መቀመጥም ከፈለኩ የምቀመጠው በራሴ ፍቃድ እንጂ በአንተ ፍቃድ አይደለም። ይገባሃል? እየሰማኸኝ አይደለማ? ይኸውልህ አሁን ይኸውልህ የፈለግከውን ነገር እንትን አትበል። ካሜራውንም ይሄን ነገር በልና አንተም ውጣ።
አይደለም
አንተ አጥፋው ካሜራውን። ማን ለማታይ ነው እንዴ አንተ?
ስማኝ እኮ እንዴ ቁጭ ቁጭ በል።
ኧረ አታስቁኝ። እኔ
የሚሉትን አድምጣቸው።
ለምንድን
ዝም በይ ብር ማዳም አንቺ ነሽ የሁሉ ነገር በቤት እያስደፈርሽኝ ነው እኮ ያለሽው።
ትሰማኛለህ ወንድም?
እንግዶች ናቸው አይደል? አዳምጣቸው በቃ የመጡበት ጉዳይ
ሰማኝ?
ኧረ እኔ
ይኸውልህ አሁን በስርዓት እንድታወራኝ ነው የምፈልገው።
አንተ ማስለሆንክ ነው በስርዓት ማወራህ እኔ።
ይኸውልህ እኮ ቁጭ በል። ስርዓት ከያዝክ እንተዋወቃለን። ማን እንደሆንኩ እኔ እነግርሃለሁ።
ለቀኝ፣ እንዳትነካኝ እንዳትነካኝ፣ ለቀኝ።
እሺ ቁጭ በል እኮ አርፈህ
እንደውም ዝቅ ብለህ ዘይ
እ?
ጭራሽ በቤቴ እንትን ልትሉኝ ነው እንዴ? ቆይ አይደለም ተሰብስበናል ምናምን ብላችሁ ነው ይሄ ሁሉ?
ይኸውልህ አሁን አዳምጠኝ።
ስለማን ስለኔ ማንነት ታውቃለህ? ታውቃለህ ወይ?
የአንተ ማንነት እኔ ምንም ጉዳይ አይደለም።
ይኸውልህ አንተንም ይኸውልህ
ቁጭ በል ቁጭ በል እኮ ነው የምልህ። ይኸውልህ እሱን ብቻ እንዳታይ። አይ የምትል ከሆነ እኔ አስፈላጊ ኃይል ልጠቀም እችላለሁ።
ይኸውልህ የፈለግከውን ኃይል ተጠቀም። የፈለግከውን ኃይል ልትጠቀም ትችላለህ። እኔ የአንተ ኃይል ማለት ነው ለእኔ ተራ ነው። ግልጹ ልንገርህ አይደል? አንተ ራሱ ለእኔ አንቺ ነሽ የሁሉ ነገር የምታመጭብኝ እኮ። ምን አይነት ሰው ነሽ? ስለምን እንግድነት ነው የምታወሪው?
በቃ እንግዶች ናቸው።
እዚህ ቤት ላይ ያለ እኔ ፍቃድ ሰው ለምን ነው የምታስመጪው?
አሁን ቆይ፣
አሁን ዝም ብለህ
አስጠግቼሽ በኖርኩ ሌላ ችግር እየፈጠርሽብኝ።
እኔን አዳምጠኝ። ችግር አለብህ?
አንተ ራሱ ችግር ለምን ቤት የመጣኸው? ለምን ቤት የመጣኸው?
የምትፈራው ነገር አለ?
ምንድን ነው እየቀረልህ ነበር? አሁን ከቤቴ ለምን ነው የማትወጣው?
አይደለም። ለምን በስርዓት አላናገርከኝም?
ለምንድን ነው መስራት ማናገርህ? ቤቴ ያለ ፍቃዴ ካሜራ ይዘህ ምቀርጽ አንተ ማነህ ሲጀመር? መጀመሪያ ደረጃ
እሱም ወንድምህ ነው።
አንተ ሰውን መናቅህን ትተህ ለምንድን የማታወራው?
አንቺ ሴትዮ ዝም በይ ብዬሻለሁ። ዛሬ እየበጠበጥሽኝ ነው ያለሽው።
አውራ ነው ካልኩ በስርዓት አውራ ነው ያልኩህ።
አንቺ ነሽ የሁሉ ነገር እየፈጠርሽ ያለሽው።
እኔ ነኝ የጠሯቸው።
አንቺን ታየው እነሱ ሲሄዱ እንዴት እንደማደርግሽ አውቃለሁ። መጀመሪያም
ባህሬን እኔ መች አጣሁት?
ቤቴ መጥቼ ማረፍ አልችልም እንዴ? አንቺ ሴትዮ እየበጠበጥሽኝ ነው ታውቆሻል እኮ።
እና ረፋ ታዲያ
እሷ ወደ ምን ልታረግ ነው የምትሄደው?
ወደ ምን ልታረግ ነው?
ምን ልትሆን ነው የምትሄደው? ወደ እሷ?
ጭራሽ አይደለም በቤቴ መብት የለህም ምንም አታደርግም እያልከኝ ነው።
መብት የለም
እየተቆጣ ምን ልታረጋት ነው ወደ እሷ የምትሄደው ነው?
የፈለግኩትን ባረጋት አንተ
መናገር ካለብህ እኔን አናግረኝ።
አንተ ማነህ ለእሷ ተቆርቋሪ? ከመቼ ወዲህ ነው? እኔ እኮ ነኝ ማኖራት ማበላት ማጠጣት እኮ እኔ ነኝ፣ አንተ አይደለህም።
ይኸውልህ፣ ትሰማኛለህ? ይኸውልህ፣ ማብላት ማጠጣት ማለት ነው በጣም ተራ ነገር ነው። ትሰማኛለህ? እኔም እናት ያለኝ ሰው ነኝ።
እስቲ አኑራት ወስደህ እንደዛ ከሆነ ወስደህ
አኖራታለሁ። እንደዚህ አይነት ኑሮ ከምትኖር እኔ አኖራታለሁ።
እንዲህ አይነት ኑሮ ጭራሽ ነገርሽ ኑሮሽንም አሁን ቆይ እሺ፣ አይደለም አትወጡልኝም ከቤቴ?
አዎ እንውጣ።
ውጡልኝ ከቤቴ።
ይኸውልህ፣
እያስጠነቀቅኳችሁ ነው። ሌላ ነገር ሳይፈጠር ውጡልኝ ከቤቴ። አንተ ካሜራውን አጥፋ።
እኔንም ሌላ እንዳታጠፋው፣ ካሜራማን እንዳታጠፋው። ይኸውልህ
ቆይ ምን ነው የምፈልጉት ከኔ? ምን ነው የምፈልገው? ታውቀኛለህ? እኔ ታውቀኛለህ ወይ?
አላስፈላጊ ነገር ውስጥ እንድንተዋወቅ ነው። ቁጭ በል።
ለምንድን ነው የምንተዋወቀው?
በቃ አሁን ቁጭ በል እኮ ነው የምልህ። ቁጭ በል በቃ። ሰማኝ? ስርዓት ያዝ።
እሺ እድሜ ላንቺ። በቤቴ እንዲያስገፈተርሽኝ ወንበር ላይ አስጣልሽኝ። እድሜ ላንቺ። ይኸውልሽ እነሱ ይሂዱ ማደርገውን ነገር እኔ አውቃለሁ።
ይኸውልህ አሁን እኔ እንድታናግረኝ
አንተንም ባይዜ ማለት ነው ከዚህ እስከወጣ አሁን ይሄ ሁሉ በሰው ስለታጀብክ ነው ይሄ ሁሉ እንደዚህ የልብ ልብ የተሰማ። ከዚህ ስትወጣ ማለት ነው አንተም ማንነትህን አሳይሃለሁ፣ የኔም ማንነት ማን እንደሆነ አሳይሃለሁ።
እኔ ችግር የለም። ይኸውልህ እኔ ብቻዬንም ብንገናኝ ደስ ይለኛል። ችግር የለብኝም ለኔ። አሁን ስርዓት እንድትይዝ እፈልጋለሁ።
እሺ
የመጀመሪያ አዎ።
ጭራሽ እየቀሰርክብኝ ነው። ታውቀዋለህ አይደለ?
አይደለም ከዚህ በላይም ላደርግ እችላለሁ። ሰምተኛል?
አረ ሀብታም ሳቅ አታስቁኝ ሳልፈልግ። አሁን ከቤቴ ለምን ነው የማትወጡልኝ? እኔ እየገባኝ አይደለም። አንተ ምንድን ነው አንተስ ታውቃለህ? ስለዚህ ጉዳይ እየተደረገ ስላለው ነገር ታውቃለህ ወይ? ምንድን ነው የሚዘጋ?
በቃ እሱን አትናገረው፣ ይበቃሃል።
የልብ ልብ ሰጠውሽ።
አትናገረው፣ ይበቃሃል።
እንደ እናት አክብሬ የልብ የልብ ሰጠውሽ። ይሄን እንድታቂ አንቺ እዚህ ቤት ተጠግተሽ ኖርሽ እንጂ ለዚህ ቤት ምንም value ማታደርጊ ማትጠቅሚ ሰው
አንተ ይኸውልህ፣
መጠጊያ አጥቼ እኮ አይደለም፣ መጠጊያ አጥቼ አይደለም።
ነሽ። ይሄን ነገር እወቂ እሺ? አይዞሽ ያለሽማ የሆነ ሰው አለ።
እንዴት ትቻችሁ ልሂድ ብዬ ነው።
እኔ ነኝ።
አይዞሽ ያለሽማ የሆነ ሰው አለ።
እኔ ነኝ። እኔ ነኝ።
ቶ አንተንም አይዞሽ ያለ የሆነ ሰው አለ።
እኮ አይ፣ ማንም አላለኝም።
እሱ ይኸውልህ ከላይ እስከ ታች ድረስ ነው እንትን የምላችሁ እያንዳንዳችሁን ማለት ነው። አጠፋችኋለሁ። ይሄን ወቅ።
እርግጠኛ ነህ?
አሁን ይኸውልህ የምትፈልገውን ነገር የምታደርጉትን ነገር አድርጉና ውጣልኝ ከቤቴ ለጊዜው።
እዚህ ቤት እየተካሄደ ስላለው ነገር ልትነግረኝ ትችላለህ?
እዚህ ቤት ስለሚካሄደው ነገር እኮ ለአንተ መንገር አይጠበቅብኝም። አንተም አያገባህም ሲጀመር።
ይኸውልህ እኔ መርማሪ ጋዜጠኛ ባይሉ እባላለሁ። እሱ ካሜራማን ነው። አብሮት ያለው ደግሞ
ማንም ሁን እኔ አይመለከተኝ። እኔ ምን አገባኝ? ከኔ ህይወት ጋር ምን ያገናኘዋል? የአንተ ጋዜጠኛነት፣ የአንተ ካሜራማንነት ከኔ ህይወት ጋር ምን ያገናኘዋል? እዚህ ቤት ለምን መጣ? ስለምን ጉዳይ እንትን ልትል ነው የመጣኸው? እኔ እኮ የትኛው ታዋቂ ሰው ሆኜ ነው ስለ እኔ ቤተሰብ ስለ እኔ እንትን ልታጣራ የመጣኸው? እኔ እኮ አንድ ተራ ደላላ ነኝ። የደላላ ስራ ምሰራ ሰው ነኝ። ስለዚህ ምንም ከኔ የምታገኘው አንዳች ነገር ስለሌለ እኔ ለስራህም ይኸውልህ ስራህም ከሆነ ምናምን አላቅልህም፣ ግን ለስራህም ስለማይጠቅም ከዚህ ቤታውም በክብር ብትወጡ ጥሩ ነው። እየሰማኸኝ ነው አይደል?
ምንድን ነው የሚያስለፈልፍህ? እውነትም ደላላ ነው እንደሚያጮህ ምንድን ነው የሚያጮህ?
ለምን አትወጡልኝም? እሺ አሁን በቤቴ ላርፍ ነው የመጣሁት ቤቴ።
እንደማልወጣ ነገርኩህ።
እንግዲያውስ እኔ እወጣላችኋለሁ። እኔ እወጣላችሁላ።
ቁጭ በል።
ቁጭ በል ብዬሃለሁ።
አይ ይሁን አድርገው። እስክንወጣ ግን እንተያያለን።
ወተስ
ከዛ በኋላ ማድረገውን ያውቃለሁ። አንተ ወንድ ከሆንክ እናትህ ከወለደች እኔ እናንተ ወይ ብቻችንን እንውጣ።
ይኸውልህ፣ እናቴማ በደንብ ወልዳኛለች።
ይሄ ሁሉ የሰበሰብከውን ጀማህን
እሺ እንዳንተ እርኩስ አድርጋ አይደለም የወለደችኝ።
ስለኔ
የጀግና እናት ናት የወለደችኝ። ሰማኝ። አፍን መካፈት አቁም። ስለ እናቴ ከዚህ በኋላ አንድ ቃል ብታነሳ እደፋሃለሁ።
ጭራሽ ቤቴ መጥተህ ትደፋኛለህ።
አዎ።
እስቲ እናት ወልዳለች አድፋኛ እስቲ።
ይህን ቃል አቁሞ ብያለሁ።
እሺ አሁን ምንድን ነው የምትፈልገው? የምትፈልገውን ነገር እንትን በግልጽ ጠይቀኝና ውጣልኝ ከቤቴ። በጣም እያበሳጨኸኝ ነው። ከዚህ በላይ ልታገስህ አልችልም። ይኸውልህ የፈለገ ይሄ ያለውን ህዝብ እኔ የምሰማ ሰው አይደለሁም። እስካሁንም የታገስኩህ ማለት ነው የያዘ ይዞኝ ነው። በቤቴ ምንም ነገር እንዲፈጠር ስለማልፈልግ ነው። ትሰማኛለህ አይደል?
እስቲ የያዘውን ተወውና የምታደርገውልኝ።
አሁን የምጨርሰው ነገር ካለ ጨርስና እንውጣ።
እሺ የምጠይቅህ ጥያቄዎች አሉ። ቀጥተኛ መልስ እፈልጋለሁ።
ቀጥተኛ ምናምን እሱ ችግር የለውም። ምንድን ነው የምትፈልገው ከኔ?
በአንተና በወንድምህ መሀል ያለው ነገር ምንድን ነው?
ወንድሜ ወንድሜ ነው። ሌላ ከወንድሜ ጋር ምን አይነት ግንኙነት እንዲኖር ፈልገህ ነው?
በአንተና በወንድምህ መሀል ያለውን እንድትነግረኝ እፈልጋለሁ ነው እያልኩ ያለሁት። አትሰማም እንዴ?
ምንድን ነው የምነግርህ? ስለእኔና ወንድሜ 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 ነው ከሌል እንዴ ምን እንዴት እንደማኖረው እንዴት እንደማኖረው እንዴት እንደማስተምረው እንዴት እንትን እንደምለው ምን ተሞክሮ ልትወስድ ነው ከኔ ወይስ ምን ፈልገህ ነው?
ወንድምህ መሆኑንማ አላጣውም። ይሄን ያህል አይደለም የተለየ ነገር የምታደርገው ይመስል እወቁልኝ እወቁልኝ አልክ።
አንተ እኮ ነህ ቤቴ መተህ እኮ እየሰረሰርክ ያለኸው። ምንም እኮ የማይመለከትህ ጉዳይ ላይ።
ምንድን ነው?
ቆይ እየሰማኝ ነው?
እንዴ
በጣም እየተንጣጣ ነው።
ለዚህም በቃሽ።
በቃ እኔ ሁሉን ነገር እኔ ማውቀውን ነገር ነግሬያቸዋለሁ።
ለዚህም በቃሽ። ምንድን ነው የምታውቂው?
ሁሉንም ነገር አውቃለሁ።
ሲጀመር አንቺ ምን የምታውቂው ነገር አለ?
እሱን የምታደርገውን ነገር
ምንም የምታውቂው አንዳች ነገር የለም። ታውቂያለሽ አይደል?
እኔን እያስወጣ የምታደርገውን ነገር አውቃለሁ።
ይኸውልሽ አንቺ ይኸውልሽ አንቺ ስታረጂ እኮ ማለት ነው የምታወሪውንም አሁን እያወቅሽ እያበድሽ እየሄድሽ ነው።
ይኸውልህ፣ አሁን ትሰማኛለህ? አንተ ስነ ስርዓት
ታውቆሻል አይደለ?
ይኸውልህ፣ አንዴ ቢሆን ራሴን እጠራጠራለሁ።
No አይደለም፣ እያበደች እየሄደች ነው እሷ።
ደጋግሜ ስላየሁኝ
ቆይ ምንድን ነው የምትይው አንቺ? ያምሻል እንዴ? ነቀልሽ እንዴ? እኔ ሳላ
ይኸውልህ ትሰማኛለህ? ይሄን ቃል ስርዓት ያዝ፣ አቁም።
አይደለም አንተ የሚመለከትህ ነገር የለም። እቺ ሴትዮ እኮ የማይሆን ነገር ይኸውልሽ ነግሬሻለሁ።
አንተ ነህ እንጂ ባለጌ ብልግና የምታወራው ብልግና የምታደርገው አንተ ነህ።
ይኸውልሽ ታውቂያለሽ አይደል? አውጥቼ ነው የምጥልሽ ይሄን ነገር።
የት ነው የምጥለው? የት ነው የምጥላት? የት ነው የምጥላት? የት ነው የምጥለው? ንገረኝ።
ከየት የመጣ ነው? ምን አይነት ብልግና
አንዴ ዝም በል።
ጭራሽ አስደበደብሽኝ። ጭራሽ አስደበደብሽኝ እንጂ ቦጎሮምሳ።
ልጁን ገለኸዋል። እሺ፣ በቁሙ ነው የገደልከው።
አይደለም።
እሺ
ይሄንን ነገር እኔ ጨርሰዋለሁ። ውጡልኝ። አንተ ማን ነው የምትለው? ውጡልኝ፣ ውጡልኝ።
እባካችሁ በህግ አምላክ፣ በህግ አምላክ ብያለሁ፣ በህግ አምላክ ብያለሁ።
ተነስ፣ ተነስ፣ ተነስ።
በህግ አምላክ ይኸውላችሁ እንደዚህ ወይኔ ወንድ
አንተ እናትህ አትሆንም?
ይኸውልህ ሰው ሰብስበህ ስለመጣህ አንድ ተሰብስቦ መምታት ወንድነት አይደለም።
እናትህ አትሆንም ወይ?
ሰምተኸኛል አይደል? ተሰብስቦ መምታት ወንድነት አይደለም።
ብቻዬን እኮ
እኔ እናንተ ብቻ ይኸው ይሄን ሁሉ የሰበሰብከውን ሰው አጥፋው እስቲ ወንድ ከሆንክ ይሄን የሰበሰብከውን ሰው ሂድ በለውና እኔ እናንተ ብቻ ለብቻ ይዋጣለን።
እርግጠኛ ነህ?
አዎ ወንድ ከሆንክ እንደዛ እንሂድ። እቺ ማትረባ ሴትዮ ነች ይሄ ሁሉ ነገር የምታመጣብኝ።
አፍህን አትክፈት አሁን።
አሁንም ይኸውልህ የምትቀመጥ ከሆነ ተቀምጠህ የምታወራኝን ነገር አውራኝና ከዚህ ቤት ውጣ። እያበዛኸው ነው ያለኸው።
ጥሩ።
ህግ የምታውቅ ከሆነ ይኸውልህ በህግ አምላክ ብያለሁ። ቤቴ መተህ እየደበደብከኝ ነው ያለኸው።
እንዳንተ ጋጠ ወጥ የሆኑትን ደግሞ በራሴ ህግ ነው ስርዓት ማስይዘው።
ቆይ አንተ ማን ስለሆንክ ነው? አንተ ማን ነው ህግ አስከባሪ ያደረገ?
እኔ ባይሉ ስለሆንኩ፣ እኔ በኃይሉ ስለሆንክ።
አሁን እሺ ምንድን ነው የምትፈልገው ከኔ? በግልጽ ንገረኝ። ምንድን ነው የምትፈልገው?
ወንድምህ-
ገንዘብ ነው የምትፈልገው? ምንድን ነው? ምን ፍለጋ ነው እዚህ ቤት የመጣው?
እኔ ምለው ካሜራማን ምን አይነት ሁሉም ተመሳሳይ ቀሽም የሆኑ ሰዎች ናቸው የሚገጥሙን። በገንዘብ እኛን ልደልል ታስባለህ?
ይኸውልህ እዚህ ምድር ላይ ገንዘብ ማይገዛው አንዳች ነገር የለም። አንተም ብትሆን በገንዘብ ትሸጣለህ፣ ካሜራማኑም በገንዘብ ይገዛል ይሸጣል። የሰበሰብካቸው every ማለት ነው። እነሱም ብር ባሰጣቸው እዚህ ጋር አይመጡም ሲጀመር። አሁን ይኸውላችሁ ከፈለጋችሁ እናንተ ራሱ እሱ የከፈላችሁን እጥፍ እጥፍ አድርጌ ይከፍላችኋል። አሁን የምታደርጉትን ነገር አቁሙና ከዚህ ቤት ለቃችሁ ውጡልኝ። አንተም ብትሆን ማለት ነው አፍህን ማዘጊያ አይደለም የፈለገውን የፈለግከውን ብር ልሰጥ እችላለሁ። እኔ የገንዘብ ችግር የለብኝም። ብር ፍለጋ ከሆነ የመጣኸው እዚህ ቤት ዘራፊ ከሆንክ እንዲህ አይነት ችግር ካለብህ ነገሮችን ይኸውልህ ምንድን ነው እንደ አዋቂ እንፍታው። ገንዘብ የፈለግከውን ልስጥህና ከዚህ ቤት ውጣልኝ። ሰምተኸኛል? እየሰማኸኝ ነው አይደለ? ምንህን እየሰማኸኝ ነው?
ጨረስክ?
አውራ።
አይ ጨረስክ?
ለነገሩ እኮ ድሃ ድሮም ተወሽ። አሁን ምንድን የፈለግከውን ነገር ንገረኝ።
ወንድምህን እያደረግክ ስላለው ነገር ነው።
ወንድሜ እኔ ምንም ያደረግኩት ነገር የለም። ምን
እርግጠኛ ነህ?
አሁን እኔ በጣም እርግጠኛ ነኝ። ወንድሜን እቺን የተረገመች ሴትዮ እያበላው እያጠጣው ከማኖር ውጪ ያደረኳቸው አንዳች ነገር
ጥሩ ይኸውልህ፣ አንድ ነገር ልንገርህ። ሁለቱንም እዚህ ቤት ከመጣሁ ረጅም ሰዓት ነው። ሁለቱም ጋር ብዙ ነገር አውርቻለሁ። ምንም አላረኩም ካልክ እኔ ወንድምህን ወስጄ አስመረምረዋለሁ። ሰማኝ።
የኤችአይቪ ምርመራ የምታስመረምረው ወይስ የምግብ መመረዝ የምግብ ምን ቸግታ አልበላም አልጠጣም የሚለውን ነው?
ምን እንደማስመረምር እኔ ነኝ የማውቀው።
የፈለከውን አስመርምረው። ሲጀመር እሱ ፈቃደኛ ከሆነልህ ማለት ነው የፈለከውን አስመርምረው። ግን እሱ ያለ እኔ ፍቃድ ሲጀመር ከዚህ ቤት ንቅንቅ አይልም። አይገርምህም? አንድ አይወጣም።
አንድ ጥያቄ ልጠይቅህ። እዚህ ቤት አንተ እናታችሁን ውጭ እያልክ ከወንድም ጋር እንደምተኛ ነግረውኛል።
እና ከወንድሜ ጋር መተኛት ታዲያ ምን ችግር አለው?
ይኸውልህ
ከወንድም ጋር መተኛት ምን ችግር አለው? ነገር
መተኛት ማለት ግንኙነት መፈጸም ነው። ሰማኝ። So ይሄ ነገር ውሸት ነው ማለት ነው።
ስለምን ጉዳይ ነው እያወራ ያለው? አንተ ሰው ያማል እንዴ? ትንሽ ጤና ተነክቷል። ሰው ሁሉ ታሟል እንዴ?
ውሸት ነው እያልከኝ ነው?
እንዴት ነው እንደ ነገር?
እርግጠኛ ነህ?
አንተ ሰውዬ እባክህ ማየውን ነገር ያልተደረገውን ነገር ተደርጓል እያልክ አታስብለኝ።
እንደዛ ይኸውልህ ለእሱ ማረጋገጫ እኔ እናንተ መሀል እዚህ ምንም ያከራክረን ነገር የለም። አንተ እዚሁ ከኛ ቡድኖች ጋር ትቆያለህ።
ይኸውልህ ወንድሜ ትምህርት ቤት ሲሄድ የተደረገው ነገር ሊኖር ይችላል። ያ ሁሉ ነገር ወንድም ምንም ነገር ተደርጎ ቢሆን እኔ ወንድሙን ያደረገው ልትል ነው እንዴ? እኔ እኮ ነኝ ወንድሜን ማኖረው አይደል እንዴ? ስለ ወንድሜ ጸባይ every ነገር ማውቀው እኮ እኔ ነኝ አይደል?
ይኸውልህ እሱን ይሁን አይሁን መቼ ይደረግ አይደረግ አሁን አስመረምራለሁ ያልኩት
ሲጀመር ለምን ይመረመራል? አይመረመርም። ያለ እኔ ፍቃድ ንቅንቅ አይልም ከዚህ ቤት።
እሱን እንትን ስትለኝ ያሳይሃለሁ።
ነገር ያለው እኮ እየሰማኸኝ አይደለም?
አርፈህ ቁጭ በል።
ልጁ ከቤት አይወጣም።
ይወጣል። አንተ ሳትሆን እኔ ስላዘዝኩ ወይ ስለፈለግኩ ይሆናል።
አንተ ማን ስለሆንክ ነው ከቤት የምታስወጣው? አይወጣም ከዚህ ቤት አልኩህ እኮ።
ሰማኝ። አርፈህ ቁጭ ናቲ።
ይኸውልህ ነግሬሃለሁ አይደል? ከዚህ ቤት ንቅንቅ እግርህ ንቅንቅ ቢል ድጋሚ እዚህ ቤት ተመልሰህ ተመልሰህ እዚህ ቤት እንዳትመጣ እግርህን ነው የምሰብርልህ።
ምንም አታመጣም። ትሰማኛለህ? እሱን አይደለም አንተ የምትናገረኝ። ስለዚህ ከአንተ ጋር ምንም ጭቅጭቅ የለንም። እሱን አንተ
አሁን ይኸውልህ ይሄን ልጅ በማያውቀው ነገር እንትን አትበለው።
ሰማኝ።
ይኸውልህ አልሰማኸኝም እኮ ይኸውልህ እየሰማኸኝ አይደለም። ልጁ ማን በቃ እሺ፣ የምትፈልገውን ነገር እኔ እነግርሃለሁ። በቃ ግባ።
የት ነው የምንገባው?
በቃ ተመለስ፣ እነግርሃለሁ። አንተ ና ልጁን አስገባው።
ለምንድን ነው የሚገባው?
በቃ የምትፈልገውን ነገር እነግርሃለሁ አልኩህ አይደል እንዴ? ለምንድን ነው እንትን የምታስገባኝ? በቃ እነግርሃለሁ የምትፈልገውን ነገር።
እሺ፣ ና ግባ። ቁጭ በል።
እሱን እዛ አስገባው። እዛ አስገባው።
የት ነው የሚገባው?
እዛ ይግባ ቤት።
እሺ፣ በቃ ግባ።
ምንድን ነው? ቆይ ቆይ ምንድን ነው የነገሩ? ማለት የነገሩህን ነገር ለምን በግልጽ አልነግረኝም? መጀመሪያ ምንድን ነው የነገሩህ እነሱ?
አሁን እኮ አወራው ከወንድምህ ጋር ግንኙነት እንደምትፈጽም ነው የነገሩ። ይሄ ውሸት ነው ወይስ እውነት ነው?
ቆይ አሁን ይሄ ምን ተብሎ ነው የሚነገረው?
አሁን እኔ የምጠይቅህ
ሰው ጋር ምን ተብሎ ይነገራል? ይሄ አሁን ምን አይነት ይሄ የልጁን ስነ ልቦና ለመጉዳት ሆን ብላ እቺ ሴትዮ ያመጣችው እንትን እንጂ ማለት ነው።
አይመለከተኝም። እሺ፣ አሁን ምን ከእናንተ ጋር የግል ችግር አለባት?
አላቅም፣ ሊኖርባት ይችላል።
እና እሺ እውነት ነው ውሸት ነው? እሷን ብቻ መለስልኝ። ጊዜን አታቃጥል። ውሸት ነው በለኝም እውነት ነው በለኝም እኔ
ይኸውልህ ሲጀመር እኮ እቺ ሴትዮ ምን እንደምታሴር እኔ የማይገባኝ።
ትሰማኛለህ ሰውየው?
ይኸውልህ እዚህ ቤት ላይ ምን እንደምታደርግ አላውቅም። ይኸውልህ እያደረገች ያለችው ነገር ምንም ትክክል አይደለም። ሴትዮዋ እያበደች ይሁን አርጅታ ምን እያመጣች ይሁን አላውቅም። እኔ ማውቀው ጉዳይ የለም። ምን አይነት የተረገመች ሴትዮ ነች።
አይደለም አሁን የምጠይቅህ መልስልኝ። ለመጨረሻ ጊዜ የምጠይቅህ ይሄ ነገር ውሸት ነው እውነት ነው?
እውነት ነው በቃ።
ካሜራማን እየሰማው ነው እ? ስለዚህ ወንድም ጋር ግንኙነት ታደርጋለህ ማለት ነው።
በቃ ይኸውልህ እኔ እንዴት እንደሚፈጠር አላውቅም። ነገሩ እንዴት እንደሚሆን እንዴት እንደሚፈጠር ምንም አውቀው ጉዳይ የለም። የሆነ ሰዓት ላይ ብቻ ምን እንደሚመጣብኝ አላውቅም። ስራ ትቼ ነው የምመጣው።
እሺ ከዛስ?
በቃ እኔም ካረኩት በኋላ ነው የሚታወቀኝ።
እንዴት ይሁን ከዛ በፊት ምን ይፈጠር ምን ይሁን ምን ይሁን ማውቀው ነገር የለም። ለምን ትልቅ ስራ አይሆንም? ለምን የፈለገ ነገር አይሆንም? ትቼ ነው የምመጣው እዚህ ቤት በቃ።
ማለት በዛን ሰዓት ውስጥ እሱ ወንድም ብቻ ነው የሚታየህ?
በቃ አዎ፣ ሌላ ምንም የሚታይ ነገር የለም። እኔ ምን እንዳለብኝ እንኳን እኮ ምን ውስጥ እንደገባው እንኳን ለእኔ ራሱ ምን እንደሆነ ትንግርት ነው ለኔ። ምክንያቱም ይኸውልህ ምንም ነገር ትቼ ነው እዚህ ቤት የምመጣው። የሆነ ሰዓት አለ ውል በቃ ምን እንደሚመጣብኝ አላውቅም። ጭንቅላቴን ሁሉ ይሰውርብኛል። በቃ ሀሳቤ ስራም አይደለም everything ይኸውልህ ሰው ሌሎች ሰዎች አይደሉም፣ social life አይደለም፣ everything ነገሮች ከውስጥ የጠፉና አንድ ነገር ብቻ ነው ትዝ የሚለኝ እና ይሄም ነገር በቃ ይሄ ነገር ብቻ ነው ትዝ የሚለኝ። ከዛ መጥቼ ካልፈጸምኩት ጭንቅላቴ ይታመማል፣ ያንቀጠቅጠኛል፣ እግሬ መራመድ እንትን አይልም። በቃ ወደዛ ግዴታ ወደዚህ መንገድ ብቻ እንድመጣ ነው እንትን የሚለኝ። ሌላ ጋር እንኳን ለመሄድ ባስብ ይሄን ነገር ለመርሳት ይሄን ነገር ለመተው ብዬ ወደ ሌላ ነገር ለመሄድ ሞክሬያለሁ። ሌላው ይቅርና በቃ ሱሳሱሶችን እንኳን እጠቀም የነበረው ይሄን ነገር ለመተው ስል።
ሱስ እንደዚህ አይነት ነገር ያበሳል እንጂ መፍትሄ አይሆንም። በመጀመሪያ ደረጃ
በቃ እኔ መሰለኝ በሰዓቱ መሰለኝ። በእርግጥ ድሮ የምጠቃቀሞች ናቸው ነገሮች ነበሩ፣ ግን በቃ ይሄን የማደርገው ነገር ምንም ሰላም እየሰጠኝ አይደለም። ጭንቅላቴ እየታመመ መጣ። ካረኩ በኋላ ነገሮች ሁሉ ይዘበራረቁብኛል። እና በዚህ ምክንያት በቃ ግዴታም ጓደኞቼን ጠየኳቸው። ማለት ራስን መርሳት ስትፈልግ የሆነ ነገር ማድረግ ስትፈልግ ምንድን ነው ማድረግ ያለብህ ብዬ ብዙ ጓደኞቼን ጠየኳቸው። የነገሩኝን ነገሮች ሁሉ ማድረግ ጀመርኩኝ። በቃ በአጠቃላይ እኔ ሱስ ከፍተኛ ሱሶች ውስጥም የገባሁት በዚህ ምክንያት ነው። እና ይኸውልህ ይሄን ነገር ማድረገው ወድጄ ፈቅጄ ሳይሆን ምን እንደሚያስገድደኝ አላቅም፣ ምን እንደዚህ እንደሚያስደርገኝ አላቅም። እኔ ራሱ ምነቃው ካረኩት ከጨረስኩ በኋላ ነው። ይሄን ነገር ወንድሜም እዚህ ውስጥ እንዴት እንዳስገባሁት እንኳን አላቅም። እሱ እንኳን ለምን ጸጥ እንደሚለኝ አላቅም። ለምን ጸጥ እንደሚለኝ አላቅም። እሱ እንኳን ለምን እንደማይቃወመኝ አላቅም።
እንደዚህ ኃይለኛ እየሆንክበት እንዴት ሊቃወም ይችላል?
እኔ እኮ ምን ኃይለኛ እንደሚያደርገኝ እንኳን አላቅም።
እባክህ አይወልህ
ይኸውልህ ይሄን ነገር ሲጀመር ማለት ነው እቺ ሴትዮ እንዴት እንዳወቀችብኝ አላውቅም። እኔ ለማን ነግሬ መፍትሄ ማገኝ በቃ ይሄ ከዚህ ውስጥ እንዴት መውጣት እንዳለብኝ አላውቅም። ለሰው ብነግር እንኳን ምን ሊያደርጉኝ እንደሚችሉ ሌላው ይቅርና ቤተ ክርስቲያን ሄጄ እንኳን ማለት ነው ነገሩ ሲተወኝ ቤተ ክርስቲያን እንኳን ገባለሁ። ግን በቃ ምን ብዬ ለማካህል ምን እንዲያረኩ ብዬ እንዴት ብዬ እናገራለሁ?
ይኸውልህ አሁን ተረጋጋ እና ይኸውልህ አንተ ፈቃደኛ ከሆንክ አሁን ለእኔ እንደነገርከኝ እኔ ሰምቻለሁ። እኔ በደንብ አግዝሃለሁ።
ይሄ ምን ተብሎ ሰው ጆሮ ይደርሳል?
No፣ ሰው
ይኸውልህ አንተም እኮ አሁን እዚህ ጋር ስለመጣህ ነገሮች ውጭ ተጣርተው የዚህ ልጅ እኔ የወንድሜ ህይወት የሚያሳስበኛል። ምክንያቱም ይሄ ነገር ውጭ ከደረሰ ወንድሜ ምን ሊሆን እንደሚችል አሁን እንኳን ከቤት እንኳን አይወጣም እኮ በዚህ ስነ ልቦናው ምን ያህል እንደተጎዳ አታውቅም። ግን በቃ ይሄ ሁሉ ነገር እያለ እኔ ምንም ማድረግ አልችልም።
እሱንማ እያየው እኮ ነው።
ምንም ማድረግ አልችልም።
እሱን እያየው ነው ምን ያህል እንደተጎዳ።
ሌላው ይቅርና ሴት የሚባል መንፈስ እንኳን ሴት የሚባል ስትቀርበኝ እኮ ነው የሚያንቀጠቅጠኝ። ሴት ልጅን ማየት እንኳን ነው የማልፈልገው። ከዚህ በፊት ይኸውልህ የጋብቻ ጥያቄ እንኳን ያቀረበችልኝ ሴት ነበረች። ይሄ ነገር ወደዚህ ነገር ከተቀላቀልኩ በኋላ እሷን ላይ ነው የጠላኋት። ጭራሽ እሷ ብቻ አይደለችም፣ ሴት የተባለ በአጠቃላይ ነው የጠላሁት። እችን ሴትዮ ጨምሮ በጣም ነው የሚያስጠሉኝ ሴቶች የተባሉ ነገሮች። እና በቃ ይኸውልህ ይህ ምን ውስጥ እንዳለው አላውቅም። እኔ እንዴት መውጣት እንዳለብኝ ከዚህ ነገርም አላውቅም። ይኸውልህ ከዚህ በፊት ራሴን ላጠፋ ሞክሬያለሁ፣ ግን ራሴን ላጠፋ ስል ምን እንደሚያስቆመኝ አላውቅም። አንዴ ልጠጣ ነበር የሆነ ጊዜ መድኃኒትም ልጠጣ ነበር። በቃ የሆነ ምክንያት ይፈጠርና እንዳልሞት ነው መሆነው። ብሞት እኮ እረፍት ነው። ከዚህ ህይወት እኮ ሞት እኮ ይሻላል አስር እጅ።
ይኸውልህ ወንድሜ እባክህ ተረጋጋና ስለ መፍትሄው እናስብ። እኔ በማንኛውም ነገር ላግዝህ በጣም ዝግጁ ነኝ።
እሺ ምን መፍትሄ አለው? ምን የምትነግረኝ መፍትሄ አለው?
እሺ
እኔ ይኸውልህ ከዚህ ነገር መውጣ ከሆነ ማለት ነው ምንም መፍትሄ ይሁን ይኸውልህ ያለኝ ነገር በጣም አጥቼ ከዚህ ነገር ውስጥ ብቻ መውጣት ነው የምፈልገው አሁን።
ለዛም እኔ ደግሞ አግዝሃለሁ። ስለዚህ እባክህን አሁን በመጀመሪያ ደረጃ አንተ ወደ ራስህ መመለስ መረጋጋት ያስፈልግሃል። ልክ ነው። የተፈጠረው ነገር በጣም ከባድ ነው። ለማየትም ለመስማትም ለምንም ከባድ ነው። ለህሊናም ከባድ ነው።
ግን አንዴ በተፈጠረ ነገር ላይ ምንም ማድረግ አንችልም፣ ወደኋላ መመለስ አንችልም። ስለዚህ አሁን በመጀመሪያ ደረጃ ይቅርታ ከመጠየቅ ነው የሚጀምረው። እነሱ ጋር ይቅርታ ትጠየቃለህ። ግን ይህን አንድ እውነታ ላረጋግጥልህ እፈልጋለሁ። ምንድነው የሰራው ጥፋት ያመንክ ብትሆንም የተሳሳትክ ብትሆንም ከተጠያቂነት አያድንህም።
እባክህ ይሄን ነገር እንዳታወጣው እባክህ።
ምንም ይኸውልህ
ይኸውልህ እኔ ስለ እኔ ጉዳይ አይደለም የሚያሳስበኝ። አሁን ይሄ ጉዳይ ስለ እኔ ጉዳይ አይደለም የሚያሳስበኝ። ከምንም በላይ ከማንም በላይ የሚጎዳው ምንም የማያውቅ ወንድሜ ነው። እኔ ይኸውልህ ምን አጠናውቶኝ እንደሆነ፣ ምን ሆኖ እንደሆነ፣ ምን ተፈጥሮ እንደሆነ already ይኸውልህ እዚህ ነገር ውስጥ ገብቻለሁ።
ላይወጣ ይችላል። ግን አንተ በሀገራችን በሕግም ደረጃ በሃይማኖትም በባህልም ደረጃ ያልተፈቀደ ነገር ስለሆነ፣ ከሕግ ውጭ የሆነ ነገር ስለሆነ
ይኸውልህ ህግ ጋር ከደረሰ ይሄ ነገር ይኸውልህ የተበደለው ሰው ይምጣ መባሉ አይቀርም። የተበደለው ሰው ይምጣ ከተባለ ይኸውልህ ሌላ ምርመራ ይባላል፣ ብዙ ነገር ነው የሚባለው። ልጄ እዛ ቦታ ወንድሜ እዛ ቦታ መሄዱ አይቀርም። እኔ እንደ ልጅ ሆኜ እንደ ልጅ አድርጌ ነው ያሳደግኩት ወንድሜ። እኔ ከፍ ካልኩ በኋላ እዚህ ውስጥ ነገር ውስጥ የገባሁት ምን ይኸውልህ አልገባህም አንተ። ይኸውልህ እኔ ብሞት ይሻለኛል እሱ እንዲህ አይነት ነገር ውስጥ እንትን ከሚል። እየሰማኸኝ ነው?
ይኸውልህ አንድ ደቂቃ ልትሰማኝ ትችላለህ። የክስ ሂደቱን ሁሉንም ነገር ማስኬደው የምከታተለው እኔ ነኝ። ይኸውልህ የዝግ ችሎት የሚባል ነገር አለ። በዛ መልኩ መጨረስ እንችላለን። ግን ዞሮ ዞሮ አንተ መቼም ከተጠያቂነት አትድንም። So ይሄም አሁን ለአእምሮ
ይኸውልህ አሁን የምታደርገው ነገር ሁሉ እኮ ይሄን እኮ ከዚህ ነገር ውስጥ አያስወጣኝም።
ነው አያስወጣም። ግን ይኸውልህ የሚገባህን ቅጣት ካገኘ አእምሮ ሰላም ያገኛል። ከነሱ ጋር ሰላም ከሆንክ በቃ ፈጣሪ ሁላችንም ይቅር ባይ ነው።
እኔ ይኸውልህ ቅጣቴን በሞትም ቢሆን ብቀበል ምንም ችግር የለብኝም። ግን ይኸውልህ
ሞት ደረጃ ላይ የሚያደርሰን ነገር የለም። በቃ ማስተካከል ያለብን የመጀመሪያው ነገር አንተን ለህግ ነው ማለት ተጠያቂ ነህ። ሲቀጥል
ያልገባ ነገር ብዙ ነገር አለ። ይኸውልህ ይሄ ቤተሰብ የቆመው እኔ በምሰራው ስራ ነው። እኔ ስራ አልሰራሁም ማለት ለእሷም ብትሆን ጎዳና ነው የሚወጡት። እየሰማኸኝ አይደለም? ይኸውልህ ይሄን ነገር ማስቆም ከቻልክ፣ ይኸውልህ እኔ ላይ ያለውን ይሄን ያለብኝን ነገር ማስቆም ከቻልክ አስቁምልኝና ይኸውልህ ወደ ድሮ ህይወታችን እስቲ ወንድሜንም አለሁልህ ብዬ እኔ ከዚህ ሀገርም ቢሆን አስወጥቼው፣ ምክንያቱም አይኑን ማየት አልችልም። እኔ እየጨነቀኝ ነው እዚህ ቤት እንኳን የምገባው። ይኸውልህ እዚህ ቤት ስገባ አይደለም ይኸውልህ ስሰማኝ የምጠጣው ምንም ማድረገው ይኸውልህ የእሱን አይነት ላለማየት ስል ነው።
እሺ ስመኝ እባክህን። ይኸውልህ የእነሱን የኑሮ ነገር ችግር የለውም፣ እኔ ኃላፊነቱን ወስዳለሁ። በእርግጠኝነት ነው የምላችሁ የስራ ባልደረቦቼም ይህንም የሚያዩ ተመልካቾችም አያሳፍሩኝም። የእውነቴን ነው የምልህ። ይኸውልህ ውድ ተመልካቾቻችን እናንተን ተማምኜ ነው የምሬን ነው የምላችሁ ይህን ኃላፊነት የምወስደው። እንግዲህ እሱ ምንም ጥያቄ የለውም የሰራው ነገር ቆጭቶታል። ስለዚህ ተጸጽቷል። ያ ማለት ግን ያው ከህግ ተጠያቂነት አያመልጥም። እሱ ስራ ህግ ቦታ ላይ ወይንም ወደ እስር ገባ ማለት ስራ ይቆማል። ስራ ከቆመ እነሱ በምን ይተዳደራል ነው የእሱ ስጋት። ያን ነገር እኔ የስራ ባልደረቦችም ከእናንተ ጋር በመሆን በእርግጠኝነት ለሷም ወይንም ደግሞ ቋሚ የገቢ ምንጭ ፈልገን ህይወታቸው እንዲቀጥል ማድረግ እንችላለን። ከዛ በኋላ እሱ የሚገባውን ቅጣት አግኝቶ ሲወጣ ቀጣይ በሰላም ወደ ቤተሰቡ ተቀላቅሎ ህይወቱን የሚያስቀጥል ይሆናል። ስለዚህ እነሱንም ማገዝ የምትፈልጉ እኔም ማናገርም ማግኘትም ስላላችሁ ሌሎች ስራ ባልደረቦችም አሉ። ይሆናል በእኔም በተመልካቾችም ስም ቃል እገባላለሁ።
ይኸውልህ በተጨማሪ ይኸውልህ እኔ እስር ቤትም ገብቼም ቢሆን ከእስር ቤትም ከወጣሁ በኋላ እስር ቤት ባለሁበትም ሰዓት ቢሆን የወንድሜን አይን ማየት አልችልም። ብትችል ይኸውልህ ወንድሜን ከሀገር አስወጣልኝ፣ እንዴትም አድርገህ ከዚህ ሀገር አስወጣልኝና ድጋሚ በአይኑን እንዳላየው በቃ አይኑን ማየት አልፈልግም። እኔ በቃ ጠልቼው አይደለም፣ ነገር ግን በቃ ያረኩት ነገር ድጋሚ አይኑን ይኸውልህ እንዳላየው የሚያደርግ ነገር ነው ያደረኩት። ስለዚህ በቻልከው መጠን ይኸውልህ ይሄን ልጅ ከኔ ወደ ውጭ ወዴትም እንዲሆን እንዲሄድ አድርገውና የራሱን ህይወት እንዲመሰርት እኔን ከነጭራሹ እንዲረሳኝ አድርገው።
እኔ አግዛለሁ። በቃ እኔ ማድረግ ያለብኝን ሁሉ አደርጋለሁ፣ አግዛችኋለሁ። ስለዚህ አሁን በመጀመሪያ ደረጃ እነሱን ልጥራቸውና ይቅርታ ጠይቃቸው። ናቲ ናቲ እናትንም
እኔ አሁን በምን አይኔ ነው የማየው ወንድሜ? እባክህ በቃ አስወጣልኝ። እኔ ወንድሜንም ማየት አልፈልግም። አስወጣልኝ። እኔ ምንም አልፈልግም። በቃ አልፈልግም። ይኸውልህ ህግ ቦታም ከሆነ የትም ቦታ አሁን ውሰደኝ። እኔ ይኸውልህ አይኑንም የሁለቱንም አይናቸውን ማየት አልፈልግም። በቃ አይሆንም።
ነገር ነግሮኛል። እባካችሁ እናንተ ተረጋጉና ይቅርታ እንድታደርጉለት ፈልጉ። በጣም ቆጭቶታል። እሱ ሳያስበው ነው እዚህ ነገር ውስጥ ሊገባ ይቻላል። ስለዚህ ይቅርታ አድርጉለት ናቲ።
በቃ ይቅርታ ካደረገልኝም ይኸውልህ በዛው አይኑን ማየት አልፈልግም። እኔ አልችልም፣ በቃ አልችልም። ወንድሜን እንደዚህ አድርጌው የሁሉ ነገር አድርጌው አይኑን ማየት አልችልም።
የሆነ ነገር በሏ፣ ዝም አትበሏ።
ምን ልበል? ምን እንበል?
እኮ በቃ የሰራው ነገር ቆጭቶታል፣ ተጸጽቷል። በቃ ሁለ ፈጣሪ ይቅር ተባባሉ ይላል አይደለ?
ነው ግን በምን ምክንያት አደረግኩ አለ? በምን ተነሳስቶ አደረገ?
አላቅም። እሱም አያውቅም። ይህ ሱስ የሚጠቀማቸው ነገሮች ምናምን ነው።
እና አሁንስ እሱንስ እንዴት ነው የሚያደርገው?
አሁንማ እሱ እኮ ምንም ጥያቄ የለም፣ ተጠያቂ ነው። አሁን ወደ ህግ ቦታ ነው የምወስደው። ወደዛ ከመሄዴ በፊት ከመውሰዴ በፊት ከእናንተ ይቅርታውን ማግኘት አለበት።
ዋና ተበዳዩ ይኸው።
እሱማ ነው ግን ያው እርሶም እንደ እናት ናቲ ወንድሜ፣ ይኸውልህ እባክህ የተፈጠረው ነገር ይገባኛል፣ ግን ይቅርታ ማድረግ ትልቅ ነው።
አዎ
እኔ ምንም ቢሆን አንድ አብራክ የተከፈለ ወንድሜ ነው መቼም።
እንደዚህ እያልክ ይኸውልህ ጭራሽ ወዲህ ይኸውልህ አታድመው ልቤን እንዲህ እያልክ በቃ ይቅርታ የምታደርግልኝ ከሆነ ይቅርታ ብያለሁ በለኝና እኔ ወደሚሄድበት ሄዳለሁ። በቃ ይኸውልህ ሌላ ነገር አታውራኝ። በቃ ሌላ ነገር እንድታወራኝ አልፈልግም።
እሺ ቁጭ በል በቃ ናቲ ቁጭ በል። ኦፍ፣ እውነት እንደዚያን ነገር ይፈጠራል ብዬ አልጠበቅኩም በጭራሽ።
ይኸውልህ ነገሩን ቋጨውና እባክህ እኔን የምትወረውረኝ እስር ቤትም ቢሆን እዛ ወስደህ ወርውረኝ። በቃ ይኸውልህ የምታደርገውን ነገር በአጠቃላይ አድርግ እባክህ። እኔ ከዚህ በላይ እዚህ ቤት መቆየትም አልችልም።
በቃ ይኸውልህ፣ ና። እሺ እኔ እነሱ ለወዳቸዋለሁ፣ አንተም ሂድ።
በቃ ይቅርታ አድርጉልኝ ብያለሁ። እኔ ከዚህ በላይ እዚህ ቤት መቆየት አልችልም።
ሳጅን እናንተ ጋር ቆዩልኝ። ይኸውላችሁ ስለተፈጠረው ነገር በጣም ይቅርታ ናቲ። በቃ ቀና በል ቀና በል። እሱም ሳያስበው ነው ነገር ውስጥ የገባው። በጣም ነው ያዘንኩት። በጣም ይኸውላችሁ አሁን ማልቀሱ ምንም አይነት መፍትሄ እንትን አይልም። እሱም አይታችሁታል። በጣም ነው የተጸጸተው። እናንተን ለማየት እንኳን እየቻለ አይደለም። ይኸውልህ ናቲ አሁን ማልቀስ ምንም አይነት መፍትሄ አያመጣም። ሰማኝ ወንድሜ?
እየሰማሁ ነው።
እና እናንተን እኔ እንጃ ምን እንደምላችሁ አላውቅም። ዞሮ ዞሮ አሁን እናንተንም ጥሎ መሄዱ ያሳሰበው እሱ በሚያመጣው ይመስለኛል አይደል የምትተዳደሩት። ስለዚህ አሁን በምን ይተዳደራሉ፣ እንዴት ይኖራሉ ነው። እና ይህን ነገር ምን አይነት መፍትሄ አለ? እናንተ ጋር ሀሳብ ካለ አቅርቡና እኔ ጋር የተሻለ አለ ብዬም አስበዋለሁ።
ምን እናድርግ? እሺ
ናቲ የምትለኝ ነገር አለ? መጀመሪያ እናንተን ልስማችሁ።
ስለ በቃ እኔ ወንድሜ እንደዚህ ይሆናል ብዬ ጭራሽም ጠብቄም ገምቼም አላውቀው ነገር ነው። በቃ ያየሁበት ጸባይ አሁን ላይ ስለ አሁን የመኖሩ ምናምን ነገር ሲሆን እንደዚህ ይቀያየራል ብዬ ጭራሽም አልጠበቅኩኝም። እኔ እሱ ነው እስክል ድረስ ነው እዛ ሆኜ እየሰማችሁ ነበር። እና ስለ እሱ ነው አይደለም እያልኩኝ ከራሴ ጋር በጣም እንትን እያልኩ ነበር። ያን ሲያደርግብኝ የነበረው ወንድሜ ነው እንደዚህ ሲል የነበረው ሲናገር የነበረው ምናምን በቃ ስለ በጣም የሱ ጸባይ እንደዚህ አልነበረም እንደነገርኩህ። እና ምን እንደምል አላውቅም። እኔ እንጃ።
አሁን እሺ የተፈጠረው እኮ እሱን አይታችሁታል። እናንተን ራሱ ለማየት አልቻለም። አንገቱን ደፍቶ ነው የወጣው። ራሱ ነው ውሰደኝ ሲል የነበረው። ግን አሁን እናንተ ቀጣይ ላይ ምንድን ነው እኔ እንዳግዛችሁ የምትፈልጉት? ያው ምንም ጥያቄ የለውም፣ ወንጀል ስለሰራ ተጠያቂ ነው። እኔ ደግሞ እዚህ ጋር የመጣሁት እንዳልኳችሁ ስለ እውነት ነው፣ ለእውነት ነው፣ ለፍትህ ነው። ስለዚህ ረጅም ጊዜ ሊኖር ይችላል የፍርድ ሂደቱ እስከሚሄድ ከዛ በኋላ ተፈርዶበት የተወሰነ ዓመት ሊቀጥል ይችላል እዛው እስር ቤት። ስለዚህ በዚህ እንትን ውስጥ እናንተን እኔ ማገዝ ያለብኝን አንተ አሁን እንደገና ተፈትነሃልና ውጤት እንደ ፈጣሪ ፍቃድ ይመጣል ብለን ተስፋ እናደርጋለን። ከመጣ ያው ዩኒቨርሲቲ ነው የምትሄደው። እዛ ደግሞ በጣም ብዙ ነገሮች አሉ፣ ብዙ ወጪዎች አሉ፣ ብዙ ኃላፊነቶች አሉ። ከዛ አንጻር እኔ ምን እንዳደርግላችሁ ትፈልጋላችሁ?
እኛማ ምን እንላለን? እንግዲህ የሆነው ነገር ሆኗል። ቅጣቱን ቢቀበሉ ደስ ይለን ነበር፣ ግን ቤቱን እንደምታየው ነግሬሃለሁ አስቀድሜ። መጥቶ ያውልሽ ብሎ ቢወረውርም ለጉርሻችን ይሆናል፣ ለአዳራችን ይሆናል፣ እንበላለን። አሁን ግን እሱ ቅጣቱ እስር ከሆነ
እኮ እሱን አሁን አዎ፣ እና እኔ ቅድምም ለሱ እያወራሁት ነበረ።
ለእሱም ከባድ ነው። የተቻላችሁትን ምክርም በምንም በምንም አድርጋችሁም ቢሆን ወይም በጊዜ ትንሽ ቅጣት እንትን ብላችሁ ብትመልሱልንም።
አሁን በምክር በይቅርታ የሚባለውን ነገር እንቅጩን ስነግራችሁ አይታሰብም። ምክንያቱም ትልቅ ወንጀል ነው፣ በሀገራችን የተከለከለ ትልቅ ወንጀል ስለሆነ እሱን ምንም እንትን ማለት አንችልም። ግን እኔ ቅድምም እሱ ሲጠይቀኝ ለነበረው እንትን የመለስኩት መልስ አለ። ምንድነው? እኔም አለው የስራ ባልደረቦቼም አሉ፣ ሁሌም ከጎናችን የማይለዩ ውድ ተመልካቾቻችን አሉ እና በትንሹም በትልቁም ነገር አብሮ የሚያግዙ፣ የተቸገረ ሰው ከኛ ጋር አብሮ የሚረዱ ሰዎች አሉና በእነሱ ፊት ነው ቃል የገባሁት። ስለዚህ ይኸው ድጋሚ ውድ ተመልካቾች እነሱም ባሉበት ይህን ነገር ድጋሚ ያነሳዋለሁ ማለት ነው። ይኸው እንደሰማችሁት ነው። የእሱ መታሰር ብዙ ነገር ነው የሚጎዳው። እዚህ ቤት ውስጥ ብዙ ችግር ነው። እሱ ያው ናቲ ተፈትኗል። ፈጣሪ ከፈቀደ ሀጅ ነው። እናታችንም ደግሞ ያው የአቅም ድካም ስላለ ትላልቅ ስራዎችንም ወይንም ደግሞ ስራ ለመስራት በጣም አስቸጋሪ ስለሆነ የዚህ ቤት ጉዳይ እኛ ላይ ነው፣ የእኛ እጅ ላይ ነው የወደቀው። ስለዚህ እናንተን ተማምነን ነው ይህን ነገር እንትን የምንለው፣ ቃል ምንገባላችሁ። ስለዚህ ማንኛውንም ነገር የሚያስፈልግ መሰረታዊ የሚባሉ ነገሮችን ለአንተም ለትምህርት ቤት፣ ለእርሶም ለቤት ውስጥ ለጤንነቶ ያለውን ነገር እኛ ሙሉ ኃላፊነቱን ወስደን ማድረግ የምንችለውን ሁሉ እናደርጋለን። ምናልባት አሁን ሌላው ምን አለ፣ እሱ እስር ቤት ገባ ማለት ስራ አይሰራም ማለት አይደለም። ሰው ብዙ ጊዜ አይታችሁ ሰምታችሁ ይሆናል። እዛው ማረሚያ ቤት ውስጥ ተምረው ሰርተው ራሳቸውን ቀይረው ለብዙ ወገን መትረፍ የሚችሉ ሆኖ የሚወጡ አሉ። ስለዚህ ያንተም ወንድም እንደዛ አይነት ነገር እንደሚሆን ባለሙሉ ተስፋ ነኝ። ግን እስከዛ ያለውን ነገር ሁሉንም ነገር እኔ ቃል እገባላችኋለሁ፣ እኛ እናግዛችኋለን።
በጣም ነው የምናመሰግነው።
ይሄ አንደኛ ምስጋና የሚያስፈልግ ጉዳይ አይደለም። ምክንያቱም አንደኛ ሰብአዊነት ነው፣ ሁለተኛ ስራችንን ነው። እኛ ሁልጊዜም አላማችንም ስራችንም ሰውን ማገዝ ነው። ስለዚህ ከዛ አንጻር ነው ይህን ነገር እያደረግን ያለ ነው እና ማገዝ ግዴታዬ ስለሆነ ነው።
አዎ፣ ያው ባትመጡ ከዚህ የበለጠ ብዙ ነገር ይከሰት ነበር። ዋና እሺ ብላችሁ መምጣታችሁ ለእኛ ትልቅ መፍትሄ ሰጥቶናል።
አዎ፣ በእርግጥ መጀመሪያ ላይ መግቢያ ላይም እርስዎ እንዳሉት ነው፣ ልጁ ኃይለኛ ቢጤ ነው። ያው ዞሮ ዞሮ ከዚህ የባሱ ብዙ ኃይለኛ የሚባሉ ሰዎች ገጥመውን ያውቃሉ። የራሳችን መንገድና ኃይል ተጠቅመን ነው እንደዚህ አይነት ጉዳይ ለምን ደርሰው። ስለዚህ በጣም አሳዛኝ ነገር ነበር የተፈጠረው። ግን ያው እግዚአብሔር ይመስገን በሰላማዊ መልኩ አልቆ እሱም በጣም ተጸጽቶ ነው ያለው። የምር በጣም ነው ያዘነው። ስለዚህ የእናንተን ጉዳይ እኔ ከዚህ በኋላ ኃላፊነቱን ወስዳለሁ። በማንኛውም ሰዓት ደውሉልኝ። እናቴም ማገዝ ያለብኝን ሁሉ አግዛሃለሁ ሁላችንም። ከዛ በፊት ግን ምናልባት አላቅም ጸበል መሄድ ከፈለክም ወይንም ደግሞ የስነ ልቦና ሐኪም ጋር መሄድ ከፈለክም እኔ በቅርበት ማውቃቸው ከኛ ጋር አብሮ የሚሰሩ ሐኪሞች ስላሉ እነሱ ጋር ልወስድ እችላለሁ።
እሺ፣ እናንተ እንዳላችሁ።
እሱ ነው። ሁለተኛ ወንድምህን አንተም እርሶም ልጆትን እየሄዱ መጠየቅ ይችላሉ። ማንኛውም ነገር ያስፈልጎት በማንኛውም ሰዓት ይደውሉልኝ። ስለዚህ በዚህ ተስማምታችኋል። አሜን አሜን። አክብራችሁኝ እሺ ስላላችሁኝ እጅግ በጣም ነው የማመሰግነው።
እሺ፣ እኛም እናመሰግናለን። ሁላችሁንም እናመሰግናለን።
እሺ ናትሽ በርታ።
በጣም ነው የምናመሰግነው።
ሁሉም ሰው ከህግ በላይ አይደለም።
ምንም ችግር
ሁሉም ከህግ በታች
አዎ ማንም ሰው በጋ ከዛ አይበልጥም። ግን ያ ዞሮ ዞሮ ተስተካክሏል። ግን በርታ እሺ። እና ደግሞ ወንድም ላይ ምናልባት ቂም ምናምን የሚባል ነገር እንዳትይዝ እሺ።
ማለት ይዤበት
ቂም መያዝ የሰይጣን ነው።
ኧረ እሱ አይዝበትም።
እሺ እሺ።
ጭራሽ አልይዝበትም።
በጣም ነው የማመሰግነው ስላገኘኋችሁ በጣም ደስ ብሎኛል።
እሺ፣ ደስ ብሎናል።
እሺ እንግዲህ ውድ ተመልካቾቻችን በነ ናቲ ቤት የነበረን ቆይታ ትንሽ አስቸጋሪ፣ አስደንጋጭም አሳዛኝም ነበረ።
ዞሮ ዞሮ እኛ አንድ ቦታ ላይ የምንገኘው ስለ እውነት ብለን ነው፣ ስለ ፍትህ፣ ስለ ሀቅ ብለን ነው እና ዛሬ ሁሉንም ነገር እዚህ ቤት ውስጥ አይተናል። ወንጀል ተሰርቶ ነበረ። ስለ ፍትህ ቆመናል። መውጣት ያለበት እውነታ ነበረ፣ አወጥተናል። ይቅር ማባባልም ሰላም ማውረድም ነበረብን፣ አውርደናል። እግዚአብሔር ይመስገን እና በጣም ነው ደስ ያለኝ። ሌላ የከፋ ነገር ውስጥ ሳንገባ፣ ትልቅ ችግር ውስጥ ሳንገባ ሁሉም ነገር መስተካከል በመቻሉ በጣም ደስ ብሎኛል። እና እንዳልኳችሁ ነው፣ እነሱን ማገዝ የምትፈልጉ እኔም ማናገር ማግኘት ትችላላችሁ በማንኛውም ሰዓት። የግድ ድጋፍ ያስፈልጋችኋል። በደንብ ነው ድጋፍ የሚያስፈልጋችሁ እና ስለዚህ ድጋፋችሁ አይለየን እንላለሁ። እስካሁን ለነበረን ቆይታ እጅግ በጣም ነው የምናመሰግነው። በዚህ አጋጣሚ ግን መልእክት ማስተላለፍ ቅድምም ብያለሁ። ወላጆች ልጆቻችሁን ተከታተሉ። የፈለገ ትልቅ ቢሆኑ ከእናንተ እይታ ከእናንተ ቁጥጥር ስር መሆን አለባቸው እና እሱ ነው። ሌላው ደግሞ በዚህ ተግባር ውስጥ ያላችሁ ያሰባችሁ እዛ መንገድ ላይ ያላችሁ ሰዎች ዋ ብያለሁ፣ ተጠንቀቁ። ስለዚህ ይሄ የዛሬ መልእክቴ ነው። Like share ማድረጉ እንዳይረሳ። ከመግቢያ እንዳልኳችሁ በአዲስ ቻናል ነው የመጣሁት። ብዙ መበረታታት ብዙ መደገፍ ያስፈልጋል እና ስለዚህ አብሮነታችሁ አይለየን እላለሁ። እስካሁን ለነበረን ቆይታ እጅግ በጣም አመሰግናለሁ። መልካም ጊዜ። እናንተንም እየመጣሁ ጠይቃችኋለሁ። በርቱ። እሺ፣ እሺ፣ ችግር የለም። አይወጡ በቃ ካሜራማን ሬዲዮን እና እንውጣ።